እንዴት ናችሁ?
ሰላም ነው ሀይሚ፣ እንዴት ነሽ?
አለሁልሽ። እንዴት ነሽ አቡ?
አለን አለን። Peace ነው።
አለን። እንዴት ናችሁ?
አለን አለን። እሺ ልጁ የታል? ኔትወርክ ነቅሎት ነው። አስገቡት ልጁን። አቢና ነው የሚለው ቲክቶክ ስሙ።
አይ በራሱ ይግባ፣ በራሱ እንዲገባ ነው የምፈልገው። በራሱ።
ይሄኛው account የራሱ አይደለም፣
Fake ነው። በራሱ መግባት አይችልም፣ ምክንያቱም ያውቀዋል።
እሺ በራስህ ና ወንድሜ። ቆይ ዋትሳፕ ላይ voice ላድርግለት። የት አለ ቁጥሩ? ወንድሜ ሀይሚ መታለች እና እየጠበቅንህ ነው። እና በራስህ ትክክለኛ ቲክቶክ account እና ልንሰማህ እየጠበቅንህ ነው።
ቶሚን አወራሽው እንዴ?
ኧረ ቆይ ቆይ፣ በኋላ እበላለሁ። ማኪ በኋላ፣ ማርያም በኋላ።
እንዴ አንቺ ከስራ አይደል እንዴ መጣሽው? ራብ አለ እኮ።
በኋላ እበላለሁ። ጌታ ቆይ ቆይ።
በዚህ የቲክቶክ profile ህን ላክልኝ፣ comment ላይ ስናይክ ማስገባት እንድንችል በቀላሉ ትክክለኛ የቲክቶክ profile ህን እዚህ ጋር screenshot አድርገህ ላክልኝ።
አቡ ምን አርጊ ነው የሚለኝ? እስኪ ንገሪኝ። ምንድን ነው የሚፈልገው?
እሱ እያለ የነበረው አንቺ ምንድን ነው? አዎ ኢትዮጵያ ኤምባሲ ሲወስድሽ ተዋወቃችሁ፣ አብራችሁ በፍቅር እየኖራችሁ የሰፈርሽን ልጅ አምጥተሽ እንደማገጥሽበትና ከቤት አውጥተሽ እንደጣልሽው ባዶ እጁን ከቤት ወጥቶ ሄዶ ህይወቱንም ሲቀጥል ህይወቱን እንዳይቀጥል እየደወልሽ እሱንም እህቱንም እናቱንም እንደምትሳደቢና ከዛም አልፈሽ ደግሞ በአብረሽ ከሆንሹ ሰው ጋር እናስታርቅህ ምናምን ብላችሁ ጠርታችሁ በድንጋይ ልትፈነክቱት ስትሉ እሱ በስህተት ራሱን ለማዳን ሲሞክር ሰው ገጨ። በስህተት የገጨውትን ሰው አላቀውም፣ መላጣ ይሁን ራስታ ይሁን አላቀውም አለ እና ከዛ አሁን ላይ በፖሊስ እየተፈለግኩ ነው እና እሷ ልትገለኝ ነው የምትፈልገው፣ እንድኖር ኢማራት ላይ አትፈልግም፣ ህይወቴን አበላሸችብኝ ብሎ ተናግሯል። ሰው ሲናገር ቆይ በሌለችበት አትናገር አልኩት። በጣም ብሶት ስላለበት ብስጭት ስላለበት በጣም nervous ሆኖ ነበር እያወራ የነበረው። ምንም አልተረዳነውም። ደጋግሞ አንድ አይነት ነገር ነው የነገረን። ግን ቆይ አንዴ ትምጣና ሁለታችሁንም እኩል በየተራ እንሰማችሁና ማን ጋር ሀቅ እንዳለ እናያለን አልኩት።
ውሸት ነው ሁሉም። አንድ ማለት እኔ by the way በዚህ ላይ እንደዚህ ነው እንደዚህ ነው ብዬ ማውራት አልፈልግም ነበር። ምክንያቱም እሱ የወረደ ሰው ስለሆነ እኔ ከእሱ ጋር አብሬ መውረድ አልፈልግም። ሲቀጥል አይምሮ ራሱ አሁን ጤነኛ ራሱ አይመስለኝም። የሚያደርገው ነገር የሚናገረው ነገር ለቤተሰብ እየደወለ እኔ ነኝ እሱ ነው like ለቤተሰብ የማይወራ ወሬ ነው ራሱ እየደወለ የሚነግራቸው። እኔ እና እሱ ከተለያየን 6 ወር ምናምን 7 ወር ይሆነናል almost። እና የተለያየንበትን ምክንያት ራሱ ይንገርሽ እስኪ በእናትሽ።
ይምጣና፣ አዎ ይምጣና ባለበት ተናገሪ። እሺ የት አለ? ለምን አይመጣም? አሁን ይኸው እሷ መታለች። Share አድርጉለት። ቅድም ያ ሀገር 2000 ሰው ነው follow ያደረገው አይደለ? እሱን let him come፣ share አድርጉለት please። Follow ያደረጋችሁት 2000 ምናምን ሰዎች ቅድም follow አድርጋችሁታል ሲያወራ።
እኔ የምልሽ ሀይሚ
Share አድርጉለት ይምጣና ይኸው መታለች። ቆየች፣ ለምን ቆየች ሲል ነበረ። ይኸው መታለች፣ መንገድ ላይ ነበረች፣ መታለች። አንተም እሷም ሁለታችሁም ኢትዮጵያዊ እህት ወንድሞቻችን ናቸው። ሀቢባ የሰፈርሽ ልጅ ስለሆነች ለእሷ ታዳያለሽ ምናምን ብለህ በውስጥ ለ moderator ኤ voice አርገህላት forward አርጋልኛለች። ሳትሰማ ለምን እንደዚህ ትላለህ? እኔ ሁሌ ሀቅ ካለው ሰው ጋር ነው የምቆመው። አይደለም የሰፈሬ ልጅ አብሮ አደጌ ስለሆነች አብሬያት ስለተማርኩኝ ቀርቶ እና የእናቴ ልጅ ካጠፋች ሰው ከበደለች ከተበዳይ ጋር ነው የምቆመው። ሀቅ ካለው ሰው ጋር ነው የምቆመው።
ለምንድን ነው በዚህ የሚመጣው? በራሱ ይምጣ። በራሱ ካልመጣ አላወራም። ምክንያቱም በራሱ ከመጣ ብዙ ሰው ስለሚያየው ማውራት አይፈልግም። እኔ በራሴ ነው የመጣሁት። በራሱ ይምጣ። ሀብቶም ትክስተ
ታርጊ ሀይሚ።
በራሴ ነው የመጣሁት።
በራስህ ቲክቶክ account
ችግር የለም። ትፈሪያለሽ አንቺ በጣም ብዙ ነገር አለብሽ። I know ገባሽ? እዚህ ጋር መናገር ምን የማልፈልጋቸው በጣም ብዙ ነገር አለ። ገባሽ?
ቆይ አንዴ አንዴ፣ ለምን በራስ
እዚህ ጋር ሴት ልጅ respect ላደርግ እችላለሁ።
አንዴ ወንድሜ፣ በራስ ትክክለኛ account ነው። ልክ እሷ በራሷ እንደመጣችሁ፣ በምትታወቅበት account እንደመጣችሁ እሷ፣ አንተም ልክ እንደ እሷ ፎቶ ባለበት አንተ በምትታወቅበት account ና እ Mute ነክ። Okay፣ ምናልባት በህግ ስለሚፈለግ it's okay። ምናልባት ልጁ በህግ ተፈላጊ ስለሆነ it's okay በ fake account ቢያወራ እንዲያወራ ብንፈቅድለት። እሺ ሂድ።
አይደለም፣ ምክንያት ስላለኝ ነው በራሱ ይምጣ ያልኩሽ። ምክንያቱም ሴቶች አሉ፣ የተጣላን ብዙ ሰው አለ፣ ገብቶሻል። እዛ ላይ ከገባ ብዙ ምስካሬ ይኖራል፣ ብዙ ነገሩ ይዋረዳል። ለዛ ነው እንጂ ህግ የት ያውቀዋል የሱን እንትን። ሲጀመር ወረቀቱ ተበላሽቶ ለዛ ነው ያልተያዘው እስካሁን።
Okay እሺ፣ ማለት በዋናው account ከመጣ ሴቶች የተጣላችሁባቸው ሴቶች
አዎ ብዙ አሉ። አዎ የእሱ ጓደኞች ያውቃሉ ችግሩን፣ ሁሉም ህዝብ ያውቀዋል። ስለዚህ በቃ እንትን የለውም፣ ገብቶሻል። ይፈራል በዛ መምጣት። ለምን በዚህ በማይታወቅ account መጣ?
እሺ፣ ለዛም እሱ ምላሽ ይስጠን። አባኒ ቅድም ፊሽ ነው ስሜ ሲል ነበረ። ፊሽ፣ ፊሽ mute ነክ።
ሲጀመር ይኸውልሽ በአባ በኩል ራሱ አስጠርቶኛል። አሁን እዚህ ላይ መጡ ወንድሜ ጋር ሄዶ ትናንትና በጥብጦ በጥብጦ እሱ ብሎ መጀመሪያ ጓደኞቼ ጋር ሄዳ ጓደኞቼን እንደዚህ ቁም ስቅላቸውን ካበላቸው በኋላ እነሱም block አደረጉት፣ አይምሮን ያመዋል ብለው። ከዛ ደግሞ ጓደኞቹ ጋር ሄዳል። ጓደኞቹም እንደዛ። ከዛ ደግሞ አሁን ወንድሜ ጋር፣ ወንድሜ ምን አገባው? ወንድሜንም ሚስቱንም እንደዛ ሲያስጨንቃቸው ግራ ቢገባቸው block አደረጉት። ከዛ አባ የቤተ ክርስቲያን አባ ነይ ትፈልጊያለሽ አሉኝ። እሺ ብዬ አክብሬ ልሄድ ነበር። አሁን ደግሞ አንቺ ጋር መጣ ጥፋ። ይሄ ሁሉ ምንድነው? በኦማን ለማምለጥ ስለሚፈልግ ነው። ወንጀለኛ ደግሞ አያመልጥም። ሄዶ ህግ ነው፣ ህጉን እንትን ይበል።
እንደዚህ እናድርግ ሀይሚ፣ ቆይ ladies first በሚለው ቅድም እሱ ታሪኩን ደጋግሞ ስለተናገረ አሁን አንቺ ጀምሪ እና ከትውውቃችሁ ጀምሮ ንገሪን። እኛ አዳምጠን ማንጋ ጥፋት እንዳለ እኛ እናያለን። እኛ ገለልተኛ ወገን ነን። ስለዚህ ጀምሪ፣ አሁን አንቺ ተናገሪ።
እኔ አሁን ማለት ምንም እንትን የሚለው ነገር አሁን ምንድን ነው የሚፈልገው? ለሱ መልስ ልስጠው። በቃ እኔና እሱ ተለያይተናላ። ምንም አሁን የሚቀየር ነገር ስለሌለ አሁን እሱ እጁ መስጠት ነው ያለበት። ገብቶሻል? እዚህ ጋር እኔ አሁን ይቅርታ የሚል ከሆነ የተገጨውም ሰው እኔም ይቅርታ አድርገንለታል ተብሎ ተነግሮታል። ግን እዚህ ጋር ደግሞ የኢማራት መንግስት ይቅርታ ያደርግለት፣ ምክንያቱም የሰው ሰው ሊገል ነበር። እሱን ገጭቶት እኔ ጋር መጥቷል። እኔንም ሊጨርሳኝ ነበር እኮ አምልጬ ነው እንጂ። እንዴት ነው ሰው አላቀውም? ጥቁር ነው ነው ጥቁር ነው ቀይ ነው አላቀውም። ሆነ ብሎ እኮ ነው። ለምን ሰፈር መጣ? ቤት ቀይራለሁ፣ ቤቴን አያውቀውም። ሰው ነግሮት ይምጣ ምን እሱ ራሱ ይናገር። መጣ ኑ ብሎ ውጡ አለን። ወጣን። ስንወጣ በመኪና አሯራጠን። በቃ ይሄ ነው። ልጁን ገጨው። ከዛ እኔ ጋር መጣ።
እናስታርቅህ ብላችሁት ድንጋይ ይዛችሁ መታችሁ አይደለም? ተቀጣጥራችሁ
አልመጣንም። ቤቴ ድረስ መጣ። ለምን አረ እናስታርቅ ምናምን። እኔ እኮ block አድርጌዋለሁ። በምንም ግን በተለያየ ቁጥር ነው የሚደውለው። ተወኝ በቃ የራስን ህይወት ኑር። Even እንኳን አሲድ እደፋብሻለሁ። ይኸው የወንድሜ ሚስት ወንድሜንም ከፈልሽ ጓደኞቼን ምስካሪ ከፈልሽ አስገባልሻል። የማይዘትብኝ ነገር የለም። ምን እስክትጠብቂ ነው አንቺ ለምን ሄደሽ አትከሺውም? ነገ ጠዋት ምን እንደሚያደርግሽ አይታወቅም ሲል አይ እኔ ምንም ቢሆን አብሬው በልቼ ጠጥቻለሁ፣ እኔ እንደዚህ አላደርግም ብዬ አርፌ ተቀመጥኩ። ያለውን ፈጸመው። አሁን ደግሞ ትንሽ ቆይቶ እኔ ላይ አሲድ አለመድፋቱ በምን እርግጠኛ ነኝ?
እሺ ሀይሚ፣ በምንድን ነው የተለያያችሁት? ምንድን ነው ችግሩ?
ሴት በቃ በሴት መጠጥ ሴት በቃ ይሄ ነው የእሱ life። ይሄ ዱባይ ላይ በጣም መጥፎ ወንዶች ከሚባሉት አንደኛው ይሄ ነው። የሴት ብር ምናምን። ለዚህ ነው ያልኩሽ በራሱ account ይምጣ ያልኩሽ። እሱ ወንድ ከሆነ በራሱ account ከመጣ ይመጡልሻል ሴቶቹ ራሱ። እግዚአብሔር ምስክሬ ነው የምልሽ። በጣም ባለጌ ሰው ነው። ግን ይህንን ከጊዜ ከመላመድ ብዛት ነው እኔና እሱ የተዋወቅነው። አላውቅም። ምላሱ ምላስ አይደለም። ግን እኔ ጋር ሲጀምር አንድ ብር የበላኝም ምንም ነገር የለም። Just እንደ ማንኛውም ሰው ፓርክ ላይ ልደር ወይ ሲለኝ እኔ አሉኝ ተከራዮች ቤት አከራያለሁ ማለት አታውቂው የለ እንደዛ ነገር። ከዛ ፓርክ ላይ ልደር ወይ ምናምን ብሎ ሲለኝ ስራ ፈቶ ነበር። እሺ ብዬ ለአንድ ወር ነው ለ2 ወር እኔ ጋር ተቀመጠ። በቃ ይሄ ነው ያለው ነገር። ግን ከብዙ ሴቶች ብር በልቶ ከብዙ ሴቶች ጋር ማውርቻለሁ የበላቸውን ሴቶች በቃ ሴት ምንም በሰው አስመከርኩት። ስንቴ ተጣልተን ተታርቀናል። በቃ በቃኝ ብዬ አቆም።
ሀይሚ አንድ ጥያቄ፣ እሱ እንዳለው አንቺ የሰፈርሽን ልጅ አምጥተሽ በቤት ውስጥ የገዛ አልጋው ላይ ማግጠሽበታል?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔርን ይሄ ከአይምሮ ለወንድሜም ራሱ ያለው እንደዚህ ነው። እንዴት ምን ማለት ነው? እንደዚህ አይነት ነገር እኔ አስተዳደጌም አይደለም ማለት እንደ ልጁ መጥቶ የበዓል ዕለት ነው ቤቴ መጥቶ ነበር። የሰፈሬ ልጅ ነው። ሰፈር መጣ ማለት እሱ ብቻ አይደለም፣ በዓልን ልናከብር አንድ ላይ ተሰብስበን ነበር እና በጣም ነበር እየደወለ የሚያስጨንቀኝ ከምልሽ በላይ ማለት ከአይምሮ በላይ በቃ ስልክ block ስታረጊው በአንዱ block ስታረጊው በአንዱ ይመጣል፣ በሰው ይመጣብኛል። ከዛ የሰፈሬ ልጅ አንተ ወንድም ስለሌላት ነው እንዴ ለምንድን ነው እንደዚህ የምታረገው? በቃ ተዋት ብሎ አለው። ከዛ እንደውም እኔ ባሏ ነኝ በል ብለህ አውራ ስለው አይ እኔ ወንድ ልጅ ነኝ፣ መኪና ማለት መሪን ስለማውቀው ይሄ ልጅ ቢጋጭስ በቃ ተው እቃ ላግዛ መጥቼ ነው ምናምን ብሎ ነው በጸባይ ራሱ ያዋራው። ገብቶሻል? የዛ ሰዓት ከዛ በቃ ሌላ ሌላ ታሪክ ጀመረ እሱ። እሱንም እየደወለ መሳደብ። አንድ ጓደኛ አለችኝ እሷ ናት የሌለ የሌለ ወሬ ነግረው አይምሮን የቀየረችው ልጁ። በቃ በሰው ነው ገብቶሻል። ልጁም አሁን ሰው ብዙ ቤቴንም location የላከለት ሰው ነው። ግን አሁን የላከለትም የነገረውም ሰው ቤቱ ቁጭ ብሏል። ይሄ ልጅ ነው ፖሊስ እየፈለገ ያለው፣ ወንጀሉን የፈጸመው እሱ ስለሆነ ማለት ማንም አይደለም። በቃ አሁንም እኮ የራሱን ህይወት የሚገርምሽ ነገር እኮ ከገጨም በኋላ እኮ ተመልሶ መጣ፣ ተመልሶ መጣ ሌላ ወንጀል ሊሰራ።
ቆይ ስለሚወድሽና አንቺ እሱ ሳይበቃው በቃኝ ስላልሽው ነው እያሳደደሽም ከአንቺ ጋር ያለውን ሰው ለመግጨትም በመኪና የሞከረው ለምንድን ነው? ምንድን ነው?
እኔ እሱን ጠይቂው። ከሴት ጋር እኮ ነው የሚለው። ሚስቱ አርግዛ አሁን እኔ በስመ አብ እኔ ለመናገር እዚህ ሚዲያ ላይ ራሱ ይነገርሽ። አዎ አስረግዞ ልጅቷን አልፈልግሽም ብሏት ልጅቷን እንዳስወረደች ነው የሰማሁት። በቃ ሴት በጣም ሴት ይወዳል። እሱ ነው ችግሩ። አሁን ራሱ ከሴት ጋር ነበር የተጣላንበትም ከዚህ በፊት በዚህ ነው። ሴት ውህ በስመ አብ።
እሺ አሁን እሱ ያውራ። እኔ ግራን የገባኝ ሁለታችሁም ለምትናገሩት ነገር ማስረጃ ማቅረብ ከቻላችሁ ለህዝቡ እንግዲህ እሺ። ይኸው እሷ ያለችው ምንድን ነው? እሱ እንዳለው እኔ የሰፈሩን ልጅ አምጥቼ የገዛ አልጋው ላይ አልማገጥኩበትም፣ ውሸት ነው። እሱ ሴትና መጠጥ ስለሚያበዛ በቃኝ ብዬ ወጣው ከዚህ ግንኙነት። ብወጣም ግን ሊተወኝ አልቻለም። ይኸው መጥቶ መኪና የገጨው የሰፈርሽን ልጅ ነው።
አዎ።
የሰፈሬ ልጅ መኪና ገጨ፣ እኔንም ሊጨርሰኝ ነበር፣ ግን እኔ ሮጬ አመለጥኩ።
አራት ሆነን ነው የወጣ ነው። አንድ ጎረቤት ያለ ከሚስቱ ጋር እኔ አብረን በዓልን እያሳለፍን ነበር። ከሱ ጋር ነበር ሲነጋገሩ፣ ምን እንደተነጋገሩ ማውቀው ታሪክ የለም። ቀኑን ሙሉ ከሱ ጋር ሲያወሩ ነበር። ከዛ መጨረሻ ላይ እንውጡ አለን፣ ወጣን አራታችንንም። ያንን ሳይገጨው እሱ ነበር ከፊት ለፊት የነበረው። እንዴት ነው አሁን ሳላቅ ላለው ነገር ማለት ነው። ይሄ ጎረቤት ያለውን ልጅ ዘሎት ነው ከዛ የሰፈሬ ልጅ የገጨው። እሱን ገጭቶት ደግሞ እኔ ቁሙ እያልኩ እያስቆምኳቸው ነበር። እኔ ከዛ ገጭቶት ወደ እኔ መጣ። ደግሞ የሰው መኪና ሁሉ እኮ ነው የገጨው። ልጁ እኮ እግዚአብሔር ትረፍ ስላለው ነው እንጂ እኮ እስካሁን ሞቶ ነበረ። በቃ።
እሺ ቆይ ማለት የገጨው እሱ ያለን ሊያስታርቁኝ አታለውኝ እናስታርቅ ከሚስት ጋር ብለው ጠርተውኝ ድንጋይ ይዘው ነበር ሳያቸው እና
ላስታርቅ። እሺ ይኸውልሽ ሀቡ፣ ላስታርቅ ያለውን ሰው ያምጣ። እኔ ምንም አውቀው ታሪክ ማን ያለ ማንም ሁሉም ጸበኛ ናቸው ከሱ ጋር። ማን ነው እኔ ላስታርቅ የሚለው ማ?
እሺ ከአንቺ ጋር 2 ዓመት አንድ ቤት ኖራችኋል አልኖራችሁ?
አልኖርንም።
እሺ ፊሽ።
የሚገርምሽ ነገር ምናልባት 2 ወር 2 ዓመት ልንተዋወቅ እንችላለን። እንዲህ እንኳን በሰላም ከሱ ጋር የሆንኩት 6 ወር አይሆንም ብለሽ ታሚያን ጸብ ነው ሁሌ በቃ እንጣላለን። 3 ወር ተዘጋግተን ከዛ ደግሞ ብሎ አልቅሶ በሰው አብዶ ይታረቀኛል። በቃ እንደዚህ ነው ባህሪው። በቃ አሁን መረረኝ ታውኩት።
እሺ ወንድሜ ፊሽ እያዳመጥንክ ነው። እስኪ አንተ ደግሞ ተናገር ያለህን አንተ። አሁን ሀይሚ ይኸው ያለውን ነገር ተናግራለች፣ ሰምተሃታል። እስቲ እሷ ያወራችው ነገር እውነት ነው ውሸት ነው? አንተ ቀጥል። ፊሽ ፊሽ።
ወይስ ምናምን የምትፈልጊ ከሆነ ደግሞ ማለት ያወራውን ሰሞኑን ወንድሞቼን፣ ወንድሜን፣ ወንድሜ ሚስት፣ ጓደኛዬን እንዳለ ይገቡልሽ እና ይመሰክራሉ ከፈለግሽ።
ጥሩ mute ክን አንሳው ፊሽ። ከቅድም ጀምሮ የታለች ቆየች ስትል ነበር። ይኸው መታለች። ይኸው የእሷን ጎን ተናግራለች። ያንተን ደግሞ ለመስማት ዝግጁ ነን ወንድሜ፣ ያንተ ተራ ነው።
እሺ ሀቢባ አዳምጪኝ፣ እየሰማች ነው? Okay አሁን ከ mute ወጥቻለሁ። I hope ይመስለኛል። ልጁን ጠይቂያት። የመጀመሪያው ደረጃ ልጁ የት ነው ያለው? አንቺ ጋር ነው ወይ ያለው? አብረሽው ነው ወይ የምትኖሪው? እነዚህ ነገር ጠይቂያት። አይ እኔ ጋር አይደለም የሚኖረው፣ ልጁን እኔ አላውቀውም።
ቆይ አንዴ እኮ ልጠይቃት። ቆይ ጥያቄ።
በቃ ከዛ መልሱን ታገኘዋለሽ ሀቢባ።
ምን አገባ?
መልሱን እኔ ልንገርሽ።
ምን አገባ እንዴ? ምን አገባ? የራስን ህይወት ብዬ ካልኩ እኮ ቆይቷ ምንድን ነው የምትፈልገው? አሁን አንተ ወንጀለኛ ነህ። በቃ እጅን መስጠት ነው ያለብህ። ምን እንደምትፈልጋል አይምሮን ካመመክ ሄደህ ሆስፒታል ግባ እንዴ።
አንድ ነገር እንገረሽ ሃይማኖት፣ እዚህ ጋር እንደዚህ ነው ማውራት ብዬ ማለት አልፈልግም። ልጁ መሆኑን ባቅ፣ የገጨሁት ልጅ እሱ መሆኑን ባቅ፣ እሱ እንደተናገረኝ የምር እጨርሰው ነበር። እዛው ነበር የምራመድበት።
አሻርል ይሄንን record ይደረጋል። እየሰማሹ ነው።
አዎ ማለት ቆይ፣ የተናገረኝ ማለት ይኸውልሽ፣ አሁን አንቺ ልጁ ምንም አላለውም ብለሻል። እሱ ደግሞ ቅድም የተናገረው እኔ ሴት ስለሆንኩኝ ያንን ቃል እዚህ ጋር መድገም አልችልም፣ ሴትነቴ አይፈቅደውም። ደውሎ
እየበድኋት ነው። ሽንት ቤት ሆኜ ሰክቼላት ድምጿ ይሰማሃል ወይ?
በስመ አብ ወወልድ ወመንፈስ ቅዱስ ኧረ አንተ ሰውዬ አንተማ በቅለህ ነው ተወልደህ አይደለም።
ድምጿ ይሰማሃል ወይ? ሰክቼላት እኮ ሽንት ቤት ውስጥ። አንቺ ደግሞ ኧረ በመድኃኒዓለም ስም የምር እፈሪ በጣም ሃይማኖት፣ እፈሪ በጣም። ፈጣሪሽን ለምኚ፣ ፈጣሪን አስታርቂኝ በይ፣ ወደ ራስሽ ለመመለስ ሞክሪ። የምር ስለ እናትሽ ብለሽ እናትሽን አስቢያት። የምር ወንድምሽ ለአንቺ በጣም መልካም ያስባል። ወንድሜ አንተ እኮ አብረህ ብትሆን ከእሷ ጋር እኔ የሁለት ልጆች አባት እህቴ ይዛ ማየት አልፈልግም። ከአንተ ጋር አብራችሁ ብትሆኑ ደስ ይለኝ ነበር ነው ያለኝ።
ቆይ አንዴ ፍስሀ፣ አንድ ጥያቄ።
No, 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 no.
ህዝብ እያየ ምንድን ነው የምትፈልገው? እኔ ይሄ ነው ይሄ ነው ወሬ
ልንገርሽ፣ ልንገርሽ፣ ይኸውልሽ አዳምጪ። ሌላ ጨዋታሽን እዛ ጋር ታዩ። እኔን ሌላ ችግር ውስጥ ከተትሽኝ። እኔ 18,600 ምናምን ድርሃም ስባል እናቴን አይደለም የጠየኩት።
እኔ ግጭ ብያለሁ እንዴ? አንተ እኮ አንዴ አንዴ ይኸውልህ አዳምጠኝ። እኔ
አውራና መጨረሻ ላይ መልስ ትሰጪዋለሽ። እሺ ምንድን ነው የምትፈልገው ወንድሜ? ተናገር። አንቺ mute አድርጊለት፣ ሳይጨርስ አታብሪበት mute ኡን። እሺ ተናገር ችግርህን። ያው እዚህ ጋር 10,900 ሰው፣ 11,000 ሰው እየሰማክ ነው። ምንድን ነው የምትፈልገው? ችግርክ ምንድን ነው?
ልንገርሽ ሀቢባ፣ እኔ እዚህ ጋር ሚስቴን እሺ፣ በማይሆን ነገር የምር ያልሰማሹ በጣም ብዙ ነገር ስላለ ነው። 7 ደቂቃ ከምናምን message ልኬልሻለሁ። እኔ ልጁን የመግጨት ፈልጌ አይደለም፣ አላውቀውም፣ አያቀኝም። መላጣ ይሁን ፀጉራም ይሁን ምንም የማውቀው ታሪክ የለም። ገባሽ? እናቴን ማየት ፈልጋለሁ ብዬሻለሁ። እናቴ ትናፍቀኛለች፣ ሁሌ እህቶቼ ይናፍቁኛል። ሃይማኖት መጣች፣ ነገ መክሊት ትመጣለች፣ or ማህሌት ትመጣለች። In my life ሴት ብትሄድ ሴት ይመጣል። ግንስ እዚህ ጋር እያደረገችው ነገር ያለው ነገር ትክክል አይደለም።
እሺ ለምን ቤት ሄደህ ቤቷ በር ላይ እንዳለችው፣ ቆይ አንዴ ወንድሜ ፊሽ፣ እሷ እንዳለችው እውነቷን ነው ወይስ ዋሽታለች?
መስተካከል ካለብሽ
እቤቷ በር ላይ ሄደክ ነው የገጨከው ልጁን?
ልንገርሽ፣ አዳምጪኝ ሀቢባ፣ እኔ voice ኡን ልኬልሻለሁ። እኔና ሃይማኖትን ያጣላልች ካሌብ ይባላል። መግባት ካለበትም እሱ ይገባል። ከነ voice ኡ WhatsApp ሽን check አድርጊው እና ተብዬ ተጠራው። Location ተላከልኝ። ከሀይሚ ጋር እናስታርቅ። በጣም ስለምወዳት ስለማፈቅራት የነበረ ሚስቴ ነች። 2 ዓመት አብራኝ ያኖረች ትናፍቀኛለች። እዚህ ጋር ሰው አጣላ ምናምን፣ እሷን ከማንም ሰው ጋር ነጥዬ አብራኝ እንድትኖር ነበር የምፈልገው። ገባሽ? መኖር ስላለብኝ ስለ እሷ ደግሞ እየነገርኳት ነበር። Give me 2 months ነበር ምላት። 2 ወር ስጪኝ፣ መስተካከል አለበት ይስተካከላል። ሃይማኖት እባክሽ እረፊ፣ እንደዚህ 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 አታድርጊ ስላት እሷ ማድረግ ያለባትን መሆን ያለበትን ብላ የምታስበውን ታደርጋለች።
በግልጽ ነገርና እንደዚህ የምታደርጋቸውን ነገሮች በግልጽ ትማግጣለች፣ ትሰድብሃለች፣ አታከብርህም።
አሁን
ምንድን ነው የምታደርገው? አስቀምጥልን በ detail። እንደዚህ እንደዚህ አታድርጊ እባክሽ የምትላት።
ልኬልሻለሁ WhatsApp ሽ ላይ።
ለምን እዚህ ጋር አትናገረውም?
የገዛ ስልክሽ ላይ ልኬልሻለሁ።
ለምን እዚህ ጋር አትናገረውም? እኔ ብቻዬን እኮ አይደለም።
በቃ እሺ፣ ማድረግ የፈለገችውን ልንገርሽ፣ አዳምጪኝ። የኔ መያዝ ትፈልጋለች። እናቴን እህቴዎቼን እንዳለ አበሻቀጠች፣ ሰደበች። Okay፣ ከዚች ልጅ ጋር እንዳትሆን ስለ ፍቅር ስላልነበረብኝ ከእሷ ጋር መለየት ስለማልችል የሆነ ነገር እንዲፈጠር ስለምፈልግ ፈጣሪ አምላክ በሚያውቀው ህይወቴን እንድታስተካከል ፈልግ ስለነበር ከእሷ ጋር ላጣትም ስለማልፈልግ እንደዚህ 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 ለምን ታደርጊያለሽ? እህቴን ከመናገር አትዘልም። አሁንም WhatsApp ሽ ላይ ልኬልሻለሁ ብዬሻለሁ። ግቢና አዳምጪው። የምር ይሰቀጥጥሻል። አንቺ ሄዶ እጁን ለፖሊስ ይስጥ፣ ለዱባይ ፖሊስ ምናምን nothing።
ልክፈተውና እኔ ብቻዬን አይደለም ሰማዋለን። እሺ። ቀጥል ፊሽ ቀጥል፣ እየሰማንህ ነው። ኔትወርኩ ነው መሰለኝ ይቆራረጣል። Guys, tap tap copy link አድርጉ።
ምን እንደ ወንድ ልጅ ምንድን ነው የምታስቢው? እስቲ ሀቢባ ምንድን ነው የምታስቢው? እንዴ ወንድ ልጅ እኮ ነኝ። እሺ ምን እንዳደርግ እኔ መልካም እንዳደርግለት or መርቄ እንድሸኘው? የምር እመብርሃን ሁላችንም ወንድም አለን እህት አለን። የምር እኔ ምን ስላጠፋሁ ሚስቴን ተነጥቄ እሺ እንደዚህ ተብሎ voice እየተደረገ እሺ ችዬ እሱንም ችዬ አሁንም እየተሳደድኩ how come እኔ አልችልም። ወላዲት አምላክን አልችልም፣ አልችልም። እኔ ምንድነው የምር እኔ አልችልም ሀቢባ፣ እኔ አልችልም። መልከኛ ሆና or ቁም ነገረኛ ሆና or መልክ ኖሯት ምናምን ምናምንም አይደለም። የምር በጣም ብዙ ነገር አሳልፌያለሁ። In my life ችዬ ሁሉንም እሺ ሃይማኖት ሚስቴ ግንባር እንኳን ትሁን ህይወት she's my life ገብቶሻል። አምኜበት accept አድርጌ ሃይማኖት ላንተ አትሆንም ጓደኝ የፈለገችውን ትሁን፣ ግንባርም የፈለገችውን ትሁን። ወላዲተ አምላክን እሺ የምር አሁን ተከፋው። እዚህ ጋር መግደል ካለብኝ ማንንም ሰው ልገል እችላለሁ። እዚህ ጋር እግዚአብሔር ምስክሬ ለ18,200 የትም አምጥቼ ልከፍለው ነው አልችልም። ጓደኛዬ ጋር ግን ምንም እንዲሆንበት አልፈልግም። የልጆች አባት ነው። ገባሽ? እኔ ጋር ምንም ላይመጣ ይችላል። በኦማን ወጥቼ ብሄድ እኔ 5,000 4,000 ድርሃም ወጥቼ ብሄድ ይችላል። ግን ጓደኛዬ እዳ or የማይሆን ነገር መጣል አልፈልግም። ጓደኛዬ ወንድሜ ስላለ ስላሰበልኝ ስለተጨነቀ ወንድሜ ስራ እንዲሰራ ፈልግ። Okay ወረቀት ተበላሸ፣ እንኳንም ተበላሸ። ግን በጣም ብዙ የሚያስብልኝ በጣም ብዙ የሚጨነቁልኝ ጓደኞች አሉ፣ ወንድም እህቶች አሉ። ስለ እነሱ መጨነቅ እፈልጋለሁ። እሷ ስለ እኔ አልተጨነቀችም። Okay አንቺ ለምታፈቅደው ወንድ ልጅ እኮ በ3 ወር ውስጥ ሌላው እንደ የሰፈሬ ልጅ ነው አግብቼው አምጥቼው ምናምን ምናምን እዚህ ጋር ምናምን እሱ ነግሬሻለሁ። እኔ ቁጥሩን አላውቀውም። ወላዲት አምላክን ቁጥሩን አላውቀውም። ደውሎ direct ደውሎ 3 ሰዓት ከ47 ደቂቃ ምናምን ሌሊት ላይ ደውሎ ሚስትን እኮ እየበደዋት ነው፣ ሽንት ቤት ነኝ ያለሁት። መናገሩ ላይ ጸጽ ይሰቀጥጠኛል። አሁን እየበደዋት እኮ ነው፣ ሽንት ቤት ነው ያለ። ድምጻቸውን ይሰማል። ሃይማኖት ድምጿን እየሰማሁ ነው ያለ። እንደዚህ አይነት እኔ ቆሻሻ አይነት life አሳልፌ አላውቅም። In my life I know ሃይማኖትን ነው almost 2 ዓመት አውቃታለሁ። 2 ዓመት በጣም ብዙ ነገር አሳልፈናል። በጣም ብዙ ነገርም አይተናል። በጣም ብዙ challenge ኦችን ቢከፋኝም ቢለማም ቢጠፋም እንደዚህ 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 ሆኖ እናቴ ተባብለን አባቴ ተባብለን ተሳስበን በጣም ብዙ ነገር አሳልፈናል። ግንስ አሁን ጋር የመጣው ነገር በጣም ከባድ ነው። እኔ ምንም የማላውቀው ልጅ መላጣ ይሁን ራስታ ይሁን ምንም የማላውቀው ልጅ መኪና ተገጨ። እሺ ልጁን ይቅርታ አድርግልኝ ወንድም አለም፣ እኔ አላቅህም አታውቀኝም፣ ይቅርታ አድርግልኝ። በሃይማኖት ምክንያት እንደዚህ እንዲሆን አልፈልግም ነበር። ይቅርታ አድርግልኝ። የምር የሰው ልጆች ነን፣ ልንሳሳት እንችላለን። ከዛ ስለው ሃይማኖትን አንድ ልጅ ብቻ ነው ከእሷ የምፈልገው አባርራታለሁ ነው ያለኝ። Okay እሺ በቃ አንተ ደስ እንዳለህ አድርገው፣ ግን በህይወቷ እንድትጫወት አልፈልግም። ጓደኛዬ ነች። በጣም ብዙ ነገር እናሳልፈናል። በጣም ብዙ ነገር አብረን ሆነናል። በጣም ብዙ ነገርን አይተናል። እና እባክህ የሁለት ልጆች አባት ነህ፣ ህይወትህን ኑር፣ እኛም ህይወታችንን እንኑር። እኔ አላቅህም፣ አታቀኝም፣ መልክህን አላቅ፣ ፀጉራም ሁን፣ ራስታ ሁን፣ መላጣ ሁን፣ ምንም የማውቀው ታሪክ የለም። Okay መኪና ተገጨው ብለሃል። Okay ተገጭተሃል። መካስ ካለብህ ልካስህ። እግዚአብሔር ምስክሬ ነው የምልሽ። Voice ኡን እልክልሻለሁ። መካስ ካለብህ
ላክልኝ ፊሽ፣ አሁን የላክልኝ 7 ደቂቃ ያልከው voice አይሰራም። ድጋሚ ልትልክልኝ ትችላለህ?
አዎ እልክልሻለሁ አሁን።
ሌላ voice አንድ voice አለ ማሰማት የምፈልገው ላሰማለሁ። ከላክልኝ ውስጥ አንዱ በስህተት የሆነ ሰው invite አድርጌ ያለው moderator ኦች decline አድርጉልኝ join ሲያደርግ።
Bro የት ነው ታዲያ?
ክፈችው ክፈችው እሱን ሀቢብ።
እኮ ልከፍተው ነው። የ7 ደቂቃውንም ላክልኝ ልከፍተው ነው።
Bro የት ነሽ ታዲያ? ሄድክ እንዴ? አንተ ምንድን ነው ችግር? ወንድ አይደለ እንዴ? ምን አርጊ ነው የምትላት ልጅቷን? እኔ ምን አርጊ ነው የምትለኝ? ምንድን ነው ከኛ የምትፈልገው?
አሲድ ደፋለሁ፣ ገልሻለሁ፣ ቤተ መኪና ስታጠብ አይቻለሁ። ስንት ነገር ማድረግ ብችል ኖሮ አረግ ነበረ። ትቼ ነው ምንድን ነው? ማን ምንድን ነህ? እናት ትበዳ ውሻ። አንተ ወንድ ከሆንክ ና፣ እሺ ወንድ ከሆንክ ና።
እሷን አሲድ ደፋብሻለሁ ገልሻለሁ ብለህ ስታስፈራራት ነው ልጁ ይሄንን voice የላከልህ። የ7 ደቂቃውን voice ድጋሚ ላክልኝ፣ አልከፍትም አለኝ።
ግን አቡቀ አሁን እኔ የሚገርመኝ ነገር ለምንድን ነው አሁን የምናወራው? ማለት የሆነ ነገር ስታወሪ የሆነ መዝጊያ ነገር፣ አሁን እኮ እሱ እኮ እኔ እና እሱ ምንም ነገር ህግ ይዞታል። ከህግ ጋር ነው መጨረስ ያለ። ምን አርጊ ነው የሚለኝ አሁን?
አንደኛ
ዝም ብሎ ነው የሚበጫበጨው እኮ፣ አንድ ነገር እውነት እንኳን አያወራም። ክርስቶስን ነው የሚልሽ። እኔ አሁን እህቴን ተሳደበች ነው፣ እኔ ሲጀመር አስተዳደጌም እንደዛ አይደለም። እህቱ ታውቃለች እኔ እና የእሱን ነገር even እንኳን ስንጣላ ታውቃለች። ከዛ በኋላ አውርቻት አላውቅም። ግን ትላንት ሰሞኑን ወንድሜ ለሊት አይለው ምን በቃ አሁን ራሱ ሲያወራ ጠጥቷል አውቀዋለሁ። ሲጠጣ ትክክል አይደለም። አይምሮ ገብቶሻል። በቃ በመጠጥ ጥርሱን ራሱ የሚግሞጠመጠው ያን የሚቦርሸው በቢራ ነው። እግዚአብሔር ነው የምልሽ፣ በጣም ነው የሚጠጣው። እና እነሱን እየበጠበጠ እንትን ሲል በቃ እህቱን ወንድምሽ እንደዚህ እንደዚህ አድርጓል፣ ምናልባት ላታውቂ ትችያለሽ። በቃ ወንድምሽን አንድ እንትን በይው፣ እዚህ ጋር የሰው ሰው ገጭቷል። እሱም ወንድ ልጅ ነው። ልጁ ደህና ከሆነ ይገለዋል። ይሄ ነገር ደግሞ እንዲሆን አልፈልግም። በቃ ልጁ ሊሰራ ነው የመጣው ለመለወጥ። ወንድምሽ ተስፋ ቆርጧል፣ ወረቀቱ ስለተበላሸ እጁን ለመንግስት ይተወኝ። Even እንኳን አልተጸጸተም መግጨቱን። ድጋሚ አሁንም ይዝታል። አሁንም እገልሻለሁ፣ አሁንም እጨርሰዋለሁ ነው የሚለው። አንድ በሉት ብዬ ነው የላኩላት። So አሁን ምን አድርጊ ነው የሚለኝ? አንዴ ባባ በኩል ይመጣብኛል፣ አንዴ በጓደኞቼ። ምንም እኮ አሁን እኮ አንቺ ጋር የመጣው ምንም አይደለም። በቃ በኦማን አስመልጪ ሊልሽ ነው፣ ፈርቶ ነው። ገብቶሻል። እዚህ ጋር ደግሞ ህግ ነው። እኛ ባንፈልግ ባንከሰው ራሱ የዛኔ አምቡላንስና ፖሊስ መጥቷል። በቃ አልተቀበሉ። ምን እናድርግ? እዚህ ጋር የሰው ሰው ገሏል። መኪና የሰው መኪና damage ነው ያደረገው የዛ ሰዓት ራሱ። አሁን ምን ይሁን እስኪ ንገሪኝ።
ሀይሚ አንዴ፣ በገጨው ሰዓት already አምቡላንስ መጥቷል፣ ፖሊስ መጥቷል። ይሄ ነገር
ወዲያውኑ የደወለው እንዴ ሰው ታዲያ ጸጥ ቢልስ እዛ ወዲያው ወዲያው ነው የመጣው። ከዛ እሱ አመለጠ። መኪናውን የሆነ ቦታ ወረወረ። እሱ መኪናው ግን ተያዘ የገጨው። ይሄ ግን ወረቀት ስለሌለው አልተያዘም።
ልጁ ምንድን ነው የደረሰበት ጉዳት የተገጨው?
እግሩን፣ ጭንቅላቱ፣ እጁን እንዴ ሊጨርሰው ልጁ ያው like ደህና ሰውነት ስላለው ስፖርተኛም ስለሆነ ዘለለ እንጂ ሆነ ብለው ሊጨርሰው ነበር የመጣው። ደስ የሚለው ነገር ያው እዛ ጋር አበሻ ስለሆኑ ፖሊሶች ሌላ ዜጋ ስለነበረ እኛ እንዳን ይዋሻሉ ብለው ስላሰቡ ሌላ ሰው ነበር ሆነ ብሎ ሊጨርሰው ነው የመጣው ብለው ነው እንትን ያሉት ምስክር የሰጡት። እና አሁን እኔ ምን አርጊ ነው የሚለኝ? እሺ ጋጨ፣ እኔንም ሊጨርሰኝ ነው የሚፈልገው። አሁን ምን አርጊ ነው? አሁን እኮ እዚህ ጋር እኮ ሰው
እኛ ስለሆነ ምናምን እሱን ታዩ ታዩ ታዩ። ለማንኛውም እኔ ልጨርስሽ አልፈልግም። እህት አለም እሺ፣ እናቴ
እሺ ቆይ አንዴ የ7 ደቂቃውን voice ላክልኝ ፊሽ።
ልኬልሻለሁ።
አሁን ድጋሚ ላክልኝ።
Check አድርጊ WhatsApp። አዎ።
አፈቀርኩሽ ምናምን አትበል። እዛ በየሄድክበት እያስረገዝክ እንደው ቤቱ ይቁጠረው ያንተን ሴቶች። እንደ ለዚህ እኮ ነው በራስ መግባት የማትፈልገው። እኔ ሲጀመር I don't care፣ ከህይወቴ አስወጥቻለሁ። ግን አሁን ምን እንደምትፈልግ አላውቅም። ዝም ብለህ የማይወራ ወሬ እዚህም እዛም። ኧረ በስመ አብ እንደዚህ ወራዳ ነህ እንዴ? ኧረ በስመ አብ።
ከባድ ነው እውነት።
አይምሮን ከታመምክ በቃ ወይ ለቤተሰቦቹ ይደወልና እዛ አማኑኤል ያስገቡ፣ ከኛ ራስ ላይ ውረድ። እኔ ባትታሰርም ብትታሰርም I don't care፣ ግን በቃ ከህይወት ይውጣ፣ ከቤተሰቦቼ ላይ እጅህን አንሳ። ይሄንን ነው የምልህ። ሄደህ ፖሊስ ጣቢያ ይቅርታ ይቅርታ አድርጉልኝ በላቸው። ይቅርታ ካደረጉልክ እኛ ይቅርታ አድርገንልሃል ብለንሃል። እሱም የገጨውም ልጅ ይቅርታ አድርጌልሃለሁ፣ ግን በቃ አይሚ ጋር እንዳትደርስ ነው ያለክ። አለቅ። እንዴ አንተ በሰከርክ ቁጥር የሰው ሰው መበጥበጥ አለበት እንዴ? በኢየሱስ ስም።
አላክልኝም እኮ፣ የታለ የ7 ደቂቃውን ላክልኝ። አሁን የቀድሞ የላከው አልከፍትም እኮ ስላለ ነው። እንትን አልሆንም አለ፣ አልከፍትም አለ። I think ከ forward forward ስላልከው በስልኬ ይከፍታል፣ ግን በእንትኔ በ iPad ኤ በ tablet ኤ በ iPad ኤ አይከፍትም because እንትን ስለሆነ ስልኬ ደግሞ ማይክሮፎኑ አይሰራም። በስልኬ ለማሰማት አይሰማማ ስልኬ። ሀይሚ ኢቃማው እንዴት ነው የተበላሸበት? ለምን ተበላሸበት ኢቃማው?
በቃ እንደዚህ ሲንዘላዘል ታክሲ ሹፌር ነበር። እንደዚህ እየቀረ ምን እያለ በዛ የተነሳ ከነሰሉት ከሷቸው ምናምን። አሁን ይኸው አፉ ራሱ መጥቶ አላሰራም። ለምን እስኪ ጠይቂው፣ ለምን ራሱ ያውቀዋል። በቃ እንደዚህ መርመጥመጥ ሴት ለሴት፣ ምክንያቱም መቼም የሴት ገንዘብ የሚበላ እንደዚህ ኃጢአት የሚሰራ ሰው መቼም አያልፍለት።
ማስረጃ አለሽ ግን ሀይሚ ስለምታው
እንዲያ ወረቀት አለመኖሩ?
ቸው ሴቶች፣ አይ ወረቀት አለመኖሩ ሳይ ያስረጃቸው ሴቶች።
አዎ፣ እኔ ከስንት ሴት ጋር አነካክቶኛል። ከስንት ሴት ጋር አሁን ራሱ አሁን ጠይቂው፣ አሁን ወር ራሱ ያልሆኑ ታስወርድ አታስወርድ የማውቀው ታሪክ የለም፣ ግን እንዳረገዘች ለራሱ ለወንድሜ ራሱ ብሎታል። በእሷ ንዴት ሌላ ሴት ጠብሼ አስረግዤ ነበር ግን አልፈልግሽም አልኳት ብሏል ራሱ።
ብሎ በ voice ነው ያለው ለወንድምሽ? Voice ኡ አለ?
እኔ ከእሱ ጋር ነው ያወሩት። ከፈለግሽ አስገባልሻለሁ። ግን እኔ አሁን ምን ይጠቅማል ነው? እኔ ከእሱ ጋር መሆን አልፈልግም። ይሄ ልጅ ወንጀለኛ ነው። ምን ያርጊ ነው የሚለኝ? አሁን እኔ እንደዚህ ነገር ማውራት ራሱ አልፈልግም።
ያውልሽ እሱ እያለ ያለው ህይወቴን አበላሽታ አውጥታ ጣለችኝ፣ ራሴን ላጠፋ ነው ብሎ ነው። ራሱን ሊያጠፋ ሲል ሰዎች ወደዚህ ይዘውት የመጡት ህዝብ
ኧረ ውሸት ነው እሱ። ራሴን ላጠፋ ነው mood ነው። ይሄ ማልቀስ ምናምን ያዞንባ ከማውቀው ጀምሮ እንደዚህ ነው። እኔን ራሱ እያሳመነኝ እያለቀሰ ነው። ምክንያቱም ወንድ ልጅ ካልከፋው አያለቅስም በሚለው፣ ግን ይሄ ሴቶች ማሳመኛ ነው። እያለቀሰ ምን እያለ ነው። እግዚአብሔርን ነው የምልሽ። እኔ ጠንቅቄ ያውቀዋለሁ። በቃ ይሄ mood ነው። ይሄ ራሴን አጠፋለሁ ምናምን ለምን እስካሁን ቆየ ታዲያ? ይሄ ውሸት ነው። ጓደኛዬንም ራሴን ላጠፋ ነው ምን ላረግ ነው እዛም ይሄድና እንዴ እንዴት ነው እንደዚህ ሊሆን የሚችለው? እስኪ ንገሪኝ። እንዴት ነው እኔ ህይወቱን ማበላሽለት? ምን አድርጌ ነው ህይወቱን ያበላሸውለት?
ከሌላ ሰው ጋር ስለሆንሽ እሱ ፍቅሩን ሳታስጨ
ኧረ ዝም በይ ወይ! ይሄ ከኢትዮጵያ የመጣው ልጅ ራሱ የተባለው ራሱ እኮ 2 ወር አልሆነውም። እኔ እና እሱ ከተለያየን 7 ወር ሊሆነን ነው።
እኮ የተለያያችሁበት ምክንያት ምንድን ነው? በቃ
ነገርኩሽ እኮ በሴት መጠጥ በሴት ተደባድበው አሁን ይሄ አሁን voice ኡን የከፈትሽው ልጅ ጋር ተደባድበው እኔ የለውም ነበር፣ በሌለውበት ተደባድበው ምናምን ደም በደም ሆኖ ምናምን ብዙ ነገር ተዳርሰው ነው የዛ ሰዓት ነው ችግሩ የኔና የሱ ነገር። ግን ሌላም ችግር
ልጁ ሀይሚ፣ ልጁ ለአንቺ ፍቅረኛሽ ካልሆነ ለምንድን ነው ከቀድሞ ፍቅረኛሽ ጋር የሚደባደበው? ምን ያደባድባቸዋል? እንደገና እገልሻለሁ፣ አሲድ እደፋብሻለሁ የምትላት ለምንድን ነው? ወንድ ከሆንክ ናና እኔን አናግረኝ ብሎ voice ለምን ያደርጋል?
አዎ እሱ አዎ መጣሽ። እሱ ልጅ ደግሞ እኔ ቤት የኔ ተከራይ ልጅ ነው። ገብቶሻል? እና ከእሱ ጋር ተጣልተው ነው ከኔ ቤት የሚወጣው። የራሳቸው ችግር አለ። ከዚህ በፊት መኪና አጋጭቶበት ብዙ ነገር እና እኔ በሌለውበት ከሚስቱ ጋር ስክር ብሎ ከሚስቱ ጋር ተጣላ። ተው ተው ሲለው እኔ ማለት በሌለውበት አላወራም።
ፊሽ ሚስት አለው ከሚስቱ ጋር
No፣ ይሄ አሁን የተጣላው ልጅ ሚስቱ።
Okay፣ ያ ሚስት አለው ለአሁን ላንቺ
እኔ ቤት ነው የሚኖሩት። አዎ ባልና ሚስቶች እኔ ቤት ነው የሚኖሩት። ከእሱ ጋር ነው አንድ ሁለት ሲባባሉ ተው ሲለው ይሄ ሰክሯል ራሱ ነው ብዙ ነገር። እኔ ሲጀመር እዚህ ሚዲያ ላይ ማውራት አልፈልግም። So ከእሱ ጋር ተጣሉ፣ ወጣ። ለዛ ነው አንተ ነህ ከሚስቴ ጋር ያጣላኸኝ በሚል በዛ ነው የሚጣሉት ሁለቱ።
በነገራችን ላይ አንድ ነገር ልንገርሽ ሃይማኖት፣ አሁንም
ላክልኝ እኮ እየጠበቅኩህ እኮ ነው። Voice
ልክልሻለሁ።
እንዴ
ልክልሽ
አልገባም። ድጋሚ እኮ የ7 ደቂቃው አልከፍትም አለ። እሱን voice ድጋሚ ላክልኝ ስልህ እኮ ነው። ደጋግመህ ልኬልሻለሁ ትለኛለህ፣ ግን አላከውም ወንድሜ። ይኸው አሁንም ሊልክ ነው ሄደው ይመጣል ልክ ያለው ይለኛል፣ ግን አላከም።
ሰክሯላ፣ ጤነኛ እኮ አይደለም፣ ሰክሯል።
ይሄ voice እኔ ጋር አስፈላጊ ከሆነ እልክላታለሁ። የእንትና voice።
የ7 ደቂቃው voice አንቺ ጋር ካለ ለሀይሚ ላኪላትና ለሀይሚ WhatsApp ስላላት forward ታርግልኝ።
አለ እኔ ጋር ይሄ record አለ እኔ ጋር የተላከልኝ እልክልሻለሁ።
ላኪልኝ። እሺ አሁን።
ሀይሚ ወደ አንቺ ልላከውና አንቺ ላኪላት ለሱ።
እሺ።
ራሱ ፍሳ ይላከልኛል ወደ እኔ።
Okay።
እኔ ግን አሁን እኮ ይሄ ሁሉ ነገር ያለ እኔ ለምን ለህይወቴ እንደሚበጠብጠው አላውቅም። የእሱ ህይወት ተበጠበጠና ሌላ ሰው ህይወት መበጥበጥ አለበት እንዴ? እንዴ!
እሱ ኢቃማው ተበላሽቷል። ሀይሚዬ አንቺ ኢቃማ አለሽ፣ እሱ ኢቃማው
እና እኔ አውቄ አበላሸሁት እንዴ? አውቄ አበላሸሁ።
አንቺ ፖሊስ አይፈልግሽም፣ እሱ በፖሊስ ተፈላጊ ነው። በቃ ህይወቱ ተበላሽቷል። ስለዚህ
ስራው ነዋ ታዲያ ስራው ማናና ግጭ አለው። ስራው አይጠነቀቅም እንዴ? ራሱ አያስብም ለህይወቱ? ማንም ሰው እኮ የሆነ ነገር ከማድረጉ በፊት አስቦ ነው የሚያደርገው። እኔ አሁን እሱ አሲድ እደፋብሻለሁ ገጭሻለሁ ሲለኝ ኢማራት ላይ ሰው ላይ መዛት አይቻልም ታውቂያለሽ። እሱን ብቻ ይዤ እኔ ማስቀፍደድ እችል ነበር። ወረቀት እንደሌለው ሁሉ አውቃለሁ። ግን እኔ እሱን አላረኩም። ግን መጥቶ ገጨ። ፖሊስ መምጣት ስለነበር መጣ። በቃ ይሄ ነው።
ሀይሚ record ኡን ላኪላት ለእሷ። ይኸው forward አድርጌልሻለሁ ወደ አንቺ ስልክ።
እሺ።
የ7 ደቂቃ የካሌብ አይደለም?
አዎ።
ሌሎቹም የላከልሽ ሲዘላብድ የነበረውንም ላኪልኝ፣ እልክላታለሁ። ላክሽልኝ።
ፍሳ ውስጥ እየገባው ነው። ፍሳ ይላክልኛል።
ቆይ እስኪ ሀቡ አንድ ጥያቄ ልጠይቅሽ። እንደው እኔ አሁን ምንም የሚፈጠር ነገር የለም በእኔና እሱ። እስኪ አንቺ ከምታውቂው ያው ዶክተር ስለሆንሽ የሆነ ሰው አሁን እኔ የማፈቅረው ሰው ካለ እንዴት ሌላ ወንድ ጋር እሄዳለሁ? ትሄጃለሽ?
No.
እውነት አሁን እሱ እኮ ለፍቅር ብዬ ካለ ከእኔ ጋርም ያለን ሰዓት ሴት ነው በቃ ሴት እንደው ውሻ ራሱ ቀሚስ ለብሶ ቢሄድ አይከተልም ብለሽ በቃ ሴት ነው ችግሩ። አሁንም ከኔ ጋር ተጣልቶ ከሴት ጋር ነበር የሚኖረው፣ አርግዛ ነበር። አርፎ ህይወቱን አይኖርም።
እሷን ለመርሳት ብዙ ሴቶች ጋር ሄጄ ነበር ብሏል። እሱ የራሱ ጥፋት ነው። I don't know። አብረው እያሉ ሀይሚ እያለች ያለችው አብረን እያለን ሴቶች ጋር ይሄድ ነበር። ሀይሚ ከአንቺ ጋር ከተለያያችሁ በኋላ
ማንም ጋር ሄጅ አላውቅም። ፈጣሪ አምላክ አሁንም ድጋሚ ሀቢባ ልንገርሽ፣ እሷን ለመርሳት ሌላ ሴት ጋር ሄጄ ነበር። አዎ ሄጄ ነበር። የሆነች ልጅ አርግዛ ነበር፣ ጠንሳ ነበር።
ኧረ አብሮኝ እያለ ራሱ ክርስቶስን አብሮኝ እያለ
ልንገርሽ አሁንም ይህንን የሚያደርገው ካሌብ ነው። እንዳሰበልሽ ምናምን ምናምን ለአንቺ ተጨንቆ ምናምን መስሎሽ፣ በስመ አብ ወወልድ ወመንፈስ ቅዱስ በጣም እያደረገልሽ ነው። ህይወትሽን እያስተካከልልሽ ነው። እኔ ከማንም ሰው ጋር ቂምን ልገባባ or ካሌብ ነው ይህንን የነገረሽ እንደ ወንድም እንደ ጓደኛ። አሁን ያለችብኝ ጓደኛ በቃ አርግዛብኛለች፣ ግን ሀይሚ መርሳት አልቻልኩም። በጣም ተበልጣታለች ሀይሚ።
ያቺንስ የነገርካት አስረግዣት 3 ወር ስትጠፋብኝ አስወረድኩት ብለክ የነገርከው?
No, እኔ ከማንም ሴት ጋር አልነበረኝም። ሰናይት ነች፣ ሰናይት ትባላለች።
እግዚአብሔርን እንደዚህ ማውራት አልፈልግም፣ ግን በቃ የሆነ የወረድኩ ሰው መሆንህን መናገር
በጣም she's beautiful፣ በጣም ገንዘብ ያላት ልጅ ምናምን ምናምን። ልንገርሽ፣ አዳምጪ፣ ይኸው ልንገርሽ፣ እኔ social media ላይ እንደዚህ እየተወራ ያለው ማውራትም አልፈልግም።
ግን አንተ ቆይ shame አይዝም እንዴ? ቤተሰብ ምናምን የለህም?
በጣም የምታምር ጓደኛ ነበረች ምናምን ምናምን።
ኧረ በእናትህ እኔን ወርደህ አታስወርደኝ እኔን።
አንቺን ለመርሳት እየጣርኩ ነበር፣ ግን አልቻልኩም።
ኧረ ወደዛ በእናትህ እዛ ምናምን ፍቅር ምናምን አንተ ታውቃለህ እንዴ ፍቅር ምናምን?
ሀይሚ respectfully አናግሪው። እሺ ወንድሜ ለምን አትልክም ታዲያ? ቆይ ለነገሩ ሀይሚ አንቺ ላኪልኝ።
ላኪላት እንጂ አንቺ ለእሷ ይላክላት።
እሺ ያው ልላክልሽ አንዴ ልውጣ ከዚህ ላይ።
እንደዚህ እንደዚህ አድርገሽ screen እንዲህ ስታደርጊው ያስወጣሻል። እዚሁ እንዳለ ሳይነግርሽ ከዛ ዋትሳፕ ላይ ገብተሽ forward አድርጊው ወደ እኔ። እኔ እዚህ ጋር ከፍተዋል።
እና
ልኬልሻለሁ። እሺ ዋትሳፕ ላይ ልኬልሻለሁ።
እና ለማንኛውም ስልክ ገብቶብኝ ነው ሀቢባ።
ብዙ ጊዜ forward የተደረገ ስለሆነ በዚህኛው አይከፍትም፣ በስልኬ ከፍተዋለሁ፣ ግን አይሰማም የስልኬ ድምፅ። እንግዲህ ምን
እና ሀቢባ እዚህ ጋር ነግሬሻለሁ። በቄስም ተይዞ የተሞከረ ነገር እዚህ ጋር እሷ መጣች። የሰፈሯ ልጅ ልንገርሽ፣ የሰፈሯ ልጅ
Voice ላሰማልክ ነበር ሰሚልኝ አላልክም?
እ?
የ7 ደቂቃውን voice ላሰማልክ።
አዎ ይከፈት እሱ voice ነው። በጣም ደስ ይለኛል
ሁሉ ላሰማልክ ነው።
የምር።
ቆይ ግን ሌላ ስልክ ላምጣ። ለምን ማይክሮፎኑ አይሰማም? እስከዛ አውራ።
ቆይ እኔ ግን እኮ ምን እንደምትፈልግ እስኪ በግልጽ ንገረኝ። ምን እናድርግ ነው የምትለን? ቆይ እዚህ ጋር የምታውቁት ሰዎች ካላችሁ፣ ማለት እሱን የምታውቁት ሰው ካላችሁ ግቡ። ቲክቶክ ላይ ስሙ ሀብቶም ተከስተ ነው። ምናልባት የእሱን ጓደኞች ልታውቁ ትችላላችሁ። ግቡ፣ ሴቶች በተለይ ሀብቶም ተከስተ። ኧረ እኔ ይቅር በይው የምትሉ ይቅር ብያለሁ። እኔ እኮ ይቅር ብያለሁ፣ ግን እሱ ነው አሁንም እገልሻለሁ፣ ጨርሳችኋለሁ እያለ የሚዝተው። አዎ አውቀዋለሁ የሚል እና ምን ታውቂያለሽ ስለሱ? አረ ስለሚወድሽ ፍቅር እኮ ምን አይነት እንደሆነ በብዙ አይተናል። እንደዚህ አይነት ፍቅር ባፍንጫ ይወጣል። የሰው ህይወት እያበላሹ እዚህ ጋር ሌላ ሰው ማፍቀር አለ እንዴ?
ጨረሽ? እስካሁን አወራሽ። በጣም ብዙ ነገር እየሰማን ነበር እና ሃይማኖት ጥላሁን ዋቄ
ጋሽ ነው ስማ፣ አሁን ምንድን ነው የሰው voice ማስከፈት ምናምን? ቆይ ተረጋግተህ አውራኝ። ምንድን ነው አሁን እኮ አንተ ሰው ገጨክ ራስህን ወንጀል ውስጥ ምን አድርጉ ነው? ምን እናድርግ እስኪ አሁን እኮ ወደ መፍትሄው እንሂድ። ምን እናድርግ ነው የምትለኝ?
ምን አድርግ ምን ልታደርጊኝ ፈልገሽ? አሁንስ ህይወትን ልታበላሽ አሁን ደግመሽ እናቴን አበሻቀጥሽ፣ እህቶቼን ሰደብሽ፣ የምትፈልጊውን አደረግሽ።
ጀመር ይሄ ሰው ራሱ አንድ ጥያቄ ልጠይቅህ። ማን location ላከልህ?
Okay አሁንም ምንድን ነው ማድረግ የምትፈልጊው?
ኧረ እኔ ምንም እኔ እኮ ሰላማዊ ህይወት እየኖርኩ ነው።
ምንድን ነው ማድረግ የምትፈልጊው?
አንተ እኮ ነው ሰላምህን ያጣው።
ምን ልታረጊ ነው የምትፈልጊው?
አንዴ mute አድርጉና ያው በሌላ
ነው ሃይማኖት በኋላ ከልጁ ጋር እንድንጨራረስ ነው የምትፈልጊው? እየበዳኝ ነው እየበዳ እየበዳኋት ነው ሽንት ቤት ኧረ በጣም እፈሪ የምር እህቶችሽን or እነ ገነትን እነ ቶማስን ምናምን አስብ።
ኧረ አንተ ሰውዬ ላፍህ ለከት ይኖርህ።
በጣም ማፈሪያ ማለት እየበዷት እኮ ሽንት ቤት።
ወተት ጠጣ ስካሩን ኧረ አንተ ሰውዬ ስነ ስርዓት ይኖር፣ የምትናገረው ወቅ።
አንዴ በቃ እሺ፣ ይኸው ላሰማልክ ሰባ አንዴ mute አድርጉና ሁለታችሁም ይኸው የላክልኝን በሌላ ስልክ በዛኛው ስልክ ማይክሮፎኑ አይሰራም።
ልንገርሽ።
አቅም መሳደብ ነው። ዛሬ ይጀምራል ከአንተ እ? በቃ ዛሬ ነው የሚጀምረው። እሺ ጀማሪው እንዴት ነህ? ና ና ጀምረው እ? ና ጀምረው። አይ ጀማሪው ለማንኛውም እንዳትሸወድሽ። Already ቁማር ተበልተሃል። እ? በገዛ እጅ እኮ በቃ game ኡን ጨረስከው እ? በገዛ እጅ በሚያሳዝን ሁኔታ game ኡን ዘጋው። አሁን ይህ game ገባ በቃ እንደገና ሊከፈት ምናምን አይችልም። Already በቃ ከአሁን በኋላ game ኡ ወደ መጠናቀቅ ነው የሚመጣው እንጂ አልተከፈተም። አንተ ደግሞ የተከፈተና የተዘጋ game አታውቅም እንዴ? እ? አንተ እኮ አሁን የለም በነፍስ ማጥፋት ወንጀል የምትፈለግ ሰው ነው። በነፍስ ማጥፋት ወንጀል ትፈለጋለህ። በመኪና በንብረት ማጥፋት ወንጀል ትፈለጋለህ። እ?
Already በቃ እበላለሁ፣ እጠጣለሁ፣ game ኡን ጀመርከው። አንተ እናትህ ግን በቁሟ ስንት ጊዜ ነው የምገላት? በስመ አብ፣ እቺ እናትህ ሞተች። በቁሟ ስንት ጊዜ እንደገደልካት የመጨረሻ ነው። በቃ አታሳዘንም? ዝም ብለህ ስትገላት እናትህ በጣም ገደልካት እኮ እናትን። እና ለማንኛውም እኔ ከስራ ስፈታ ምናምን ነው ድምፅ የምከፍት። እና ደግሞ ስሙ፣ በስድብ ነው እንዴት ተመረቀው? ማስተርስ ምናምን ሰርታል። በስድብ በስድብ፣ በፉከራ፣ በሸለልቶና በቀረርቶ እናት ወልዳለች ዛሬ በቃ ቆለጥ ነገር ነህ እ? አንተ ወንድ ብትሆንማ ሰው በመኪና ገጭተህ አትሄድም ነበር። ወንድ ይወርዳል ታውቃለህ። ወንድ ልጅ ወረድ ይላል፣ ኋ ይላል። እ? ወንድ ልጅ ገባ አቅሙን ያሳያል። አዎ ነገሩ አቅም እንትን ነች፣ ምላስ ነች። አችን አለብላቢት ምላስን እዛው በደንብ አድርገው ቆንጥጠው እስኪይዙልህ ድረስ ታሳዝናለህ እኮ። ግን ይኸውልህ ስማ አደራ ብለህ ይህ ጠፍርህን እየበላ ጣትህን ምናምን በልተህ ዱሽ እንዳታደርገው እጅ እሺ። እና ያ በደንብ ጠጣ። ለማንኛውም እ? ደግሜ እነግርሃለሁ። እሺ ሰልሰህ ሳትነግረኝም ደግመህ ብቻ ሳይሆን ወይ ደጋሚውና ነጋሪው። አይ ፍስሐ ተከሰ እ? ተበላሽ እኮ በቃ ተበላሽ፣ ተበላሽ፣ አልቆልሻል እ?
ለማንኛውም ሀቢባ፣ እኔ እንደዚህ ነው እንደዛ ነው ብዬ ከመናገር በፊት እንግዲህ ተበላሽ ወንድሜ።
አሰሚልኝ ያልከኝ አንተ የምታቋርጠው አንተ ለምን ተረጋግተህ voice ኡ 7 ደቂቃ ነው እስኪያልቅ ድረስ ለምን አትጠብቅም? 2 ደቂቃ ይቀራል።
የሆነ ኮሜዲ ነገር እየመሰልከኝ መጣ። አሁንማ ዝም ብዬ ሳዳምጥ ይሄ comedy show ምናምን ይመስል የምታወራው ነገር ይህ ጭብጥ የሌለው ነገር ነው የምታወራው። ተጀምሮ እስኪያልቅ እምቢ ሳዳምጠው ጭብጥ የለው የምታወራው ነገር። ስማኝማ አንድ ነገር በጣም ታሳዝናለህ። አሳዘንከኝ። እንደውም እኔ እስከ ዛሬ በአንተ ንግግሮች ምናምን ነገር መናደድ ምናምን በጣም ፋራ ነበርኩኝ ታውቃለህ። በጣም fun የሚያደርጉ ንግግሮች ነው የምትናገር እና ያው በእርግጥ አእምሮ መታመምን ምናምን ያመለክታል። እና ያው አይዞህ እንግዲህ ያው ኢትዮጵያ የሆነ እዚህ ተጨፍድደሽ ምናምን ነገር ሀገር ቤት ስትገቢ ደግሞ እዛ ልጄን ምናምን ትገለውና ልጄን እና እህቴን ምናምን ገላቸው። ቆይ እኔ ግን እኮ አንዴ እኔ የምጠይቀው ማለት ነው የኔን ልጅና የኔን እናት ለመግደል እንደው ምክንያት ምንድን ነው ስትባል ምን ልትል ነው? ከሚስቱ አፋጣኝ ልትል ነው? ነገሩ አንተ እብደት ማለት ነው። እብደት በቃ እብድ እብድ ንቅል እብድ እንደሆንክ ያወቅኩት መቼ እንደሆነ ታውቃለህ? ሲቆይ ሲቆይ እኮ ነው ትዝ ይለኝ። የደበካትን ላፕቶፕ ከደበክባት ታወጣ፣ የሰረካትን ላፕቶፕ ከደበክባት ታወጣለህ አልክ። በቃ የዛኔ ንቅል ንቅል በቃ እብድ የለየልህ እብድ መሆኑን የዛን ቀን ያየሁት። ነቅለሃል ታውቃለህ። ላፕቶፕ አይኔ እያየ ሰርቀህ ወጥተህ ከደበክበት ታወጣታለህ ስትል ላፕቶፑን አይ ከዚያ ላይ ነው አይ ምናምን ነው የሚባለው ታውቃለህ።
እና ያለ እድሜው ምናምን ይባላል። እና ነቅላል ነቅላል ነቅላል። በጣም ነው የነቀልከው። አይዞህ፣ ያው መድኃኒትም ምናምን አይጠፋም፣ ምድንበት መንገድ አይጠፋም። በጸሎትም ደግሞ ጸሎት ከፈለሽ ግን አለሁልሽ፣ ያራዳልሽ ወስድሻለሁ ጸሎት ቦታ ምናምን ነገር። ግን የአንተ ጂኒዎች እንዲህ የሚወጡ ነገሮች አሉ። በቃ ሊገል እኮ ነው አጋንንቱ ይገላል። አንድ ደምን ጠጥቶት ይገላል። የሆነ ሰው ይደፋል ታውቃለህ። አዎ፣ እንደዚህ እንድትመስል ነው። በቃ ያሳዝናል። ህይወት ራሱ ሲያሳዝን ታውቃለህ።
ይሄ voice የማን ነው?
ይህ ልጅ ማለት የሚያወራው የራሱ ጓደኛው ነው። እኔ ቤት የሚያመጣው ራሱ ነው። ብዙ ነገር አብረው አሳልፈዋል። ብዙ ነገር አድርጎታል። ለዚህ ነው አሁን ጸበኛ የሆኑት። እኔ ጋር ምንም አይመለከተኝም። እኔ ቤት ያመጣው ከነሚስቱ ራሱ ነው። እኔ አላቆም ልጁ
ሚስትህን ተበልተሃል ይለዋል እሱ።
ለምን አለው ብቲ ለምን እንደሆነ ታውቂያለሽ? እኔ ቤት እኔ የሌለው ሰዓት ከእሱ ጋር ተደባደቡ። የራሳቸው ችግር አላቸው። ከዛ የሚያውቀው ሚስጥር ነበር፣ ለእኔ ነገረኝ። ለእሱ የነገረውን ከዛ አንተ እንደዚህ አድርገህ ስለው እንዴት ሚስጥር ለምን ትናገራለህ በሚል ተጣሉ ከሱ ጋር። ለዛ ነው አሁን አንተ ነህ ከሚስቴ ጋር ያፋታኝ ምናምን በሚለው። ግን የራሳቸው የሆነ ትልቅ ችግር አላቸው። መኪናውን አጋጭቶበት ብዙ ተዳርሰው ይቅር ተባብለው ነው ተመልሶ አንድ ላይ የሆኑት። እና እኔ ልጁን የማውቀው በራሱ ነው የመጣውን ቤቴ ከሚስቱ ጋር ነው። Even እንኳን የመጣው እኔ ቤት ውስጥ ለራሱ ብሎ ነው ሹፌር እንዲሆን ይሄ ስለሚነዳ ያ መኪና አለው፣ ሚስቱ ትሰራለች ስራ፣ እሷን ሹፌር ሆኖ ሊያመላልስ ማለት ነው።
ኔትወርክ ነቀለው guys። ሲመጣ ደግሞ አንድ ቁጥር ሲጽፍ አስገቡት።
እና አሁን የዚህ ልጅ እንትን ማለት ምናምን እኔ አሁን ምንም አልገባኝም። ሲጀምር ሰክሯል። እግዚአብሔርን እኔ ምንም አውቀው ታሪክ የለም ማለት በቃ የኔና የሱ ነገር እኮ ተአልቋል። እና አሁን ምን አርጊ ነው የሚለኝ? ከሴት ጋር እየኖረ ነው፣ ሴት የልጅ አባት ሊሆን ነው። ምን አርጊ ነው እኔን የሚለኝ? በድሎኝ የሄደው እሱ እኮ ነው።
ለዛ ማስረጃ ልታቀርቢልን ትችያለሽ? አሁን እሱ ከሴት ጋር እንደሚኖር እሱ ራሱን ሊያጠፋ ሲል ነው ሰዎች ወደኛ ይዘውት የመጡት።
አረ ውሸት ነው ይሄ። መቼም ራሱን ጆካ ነው፣ መቼም አያጠፋም። በእናትሽ በረኪና ብትሰጪው ራሱ አይቀበልሽ።
ህይወቱ ተበላሽቷል።
ውሸት ነው።
ኢቃማ የለውም። ሰው በመግጨት የግድያ ወንጀል ሙከራ አይደል?
እኮ ይሄ ሁሉ እኮ የሆነው እንደዚህ ከዚህ ልጅ ጋር ጸብ፣ አንድ የኔ ጓደኛ አለች፣ ከእሷ ጋር በቃ ወሬ ታመላለስለታለች። ገብቶሻል? አይምሮን የቀየሩት እነሱ ናቸው።
በጣም ተደርጓል።
ለዛ ነው
እኔ voice ኡ እንደሰማሁት ይሄ ልጅ በጣም abuse ተደርጓል። በጣም ማለት
አሁን ፈርቶ ነው። እንዴት አይፈራም? አሁን እኮ ፈርቶ ነው እንዴ? ስር ነው የሚጠብቀው። ይህ ሰው በነፍስ ማጥፋት ነው። ገብቶሻል?
አይደለም፣ በሀበሾች በገዛ ዜጎቹ abuse ተደርጓል። ይሄንን voice ስንሰማ እኛ እሱ እንደ ወንድ ልጅ ክብሩ ተነክቷል። ወንድ ልጅ ሆኖ ሌሎች
ይሄ ልጅ ደግሞ ለምን አፌዘበት? ከራሱ ሰምተሻል። ልጅህን አሳርድልሃለሁ ኢትዮጵያ ሂጅ even እንኳን እኔን ብሎኛል። የአብነት ልጅ ነሽ፣ ቤተሰቦችሽ ጋር ነው የሚሄደው። እኔ ከዚህ ሀገር በቃ እንዲህ ነው ሲይዝት፣ እንዲህ ነው የሚይዝተው። ቤተሰብሽን አሳርድልሻለሁ፣ እንደዚህ ያደርግሻለሁ፣ መተት አሰራብሻለሁ ሁሉ እያለ እኮ እየዛተብኝ ነው። ዝም ብዬው ንቄ
Voice ካለ ልታሰሚ ትችያለሽ። እንደዛ
ደላለተው የሆነ ነገር ይልክና ይደለታል። እኔ ደግሞ ምንም ignore አሁን ግን መበጨጩን ሳቅ ነው እንትን ያልኩት። ማለት ይሄንን ወንጀል ካደረገ በኋላ ዝም ብሎ የሚያወራ ነበር የመሰለኝ። እግዚአብሔር ምስካሪ ግን አለ አለሽ ጓደኛዬ ወንድሜንም ሚስቱንም እየደወለ ሲጨቀጭቅ በቃ እኔ አይምሮ ጤነኛ ካልሆነ እኮ ሆስፒታል መግባት ይችላል። እኔ ምን አድርጊ ነው የሚሉኝ?
ቆይ አስገቡት። ኔትወርኩ እየነቀለው ነው፣ ያለበት ቦታ ኔትወርክ የለም መሰለኝ። ይግባና የእሱን እንሰማለን። እሱ የውልሽ እስካሁን የሚለው ምንድን ነው? እኔና እሷ በጣም ነው የምወዳት እንደሚወድሽ።
አረ ውሸት ነው። እነ ቢወደኝ እኔ አሁን እኔ እግዚአብሔርን አቦ እኔ እንደዚህ አይነት ነገር ማውራት በሰው ላይ መጠላው በራሴ ላይ መጣ አልወድም። እንደዚህ ነገር ይሄ ወዳታለሁ ምናምን ብሎ እዚህ ላይ ሌላ ወሬ ታሪክ ማውራት ማለት ነው። የምትወጂ ሰው ካለ አትማግጭም፣ ሌላ ሴት ጋር አትሄጂም። ለዛ ሰው ዋጋ መክፈል ያለብሽን ትከፍያለሽ። እሱ ግን እንደዚህ አይነት ሰው አይደለም። ብዙ ነገር ነው ያደረገኝ፣ የማይነገር ነገር ብዙ ነገር።
ቆይ አንድ ነገር ልንገርሽ፣ ባይወድሽ መጥቶ ከአንቺ ጋር ያለን ወንድ በመኪና ይገጫል? በኢማራት ምድር በህይወቱ ቆርጦ ስታስቢው ባይወድሽ ለምን ህይወቱን አደጋ ላይ ለምን ይጥላል? ህይወቱን መኖር እየቻለ አንዲት ሴት ብትሄድ ሌላ ሴት ትመጣለች። ከሰራ ብር ካለው ሴቶች ሁሌም ይፈልጉታል። ስለዚህ ይሄ ልጅ ባይወድሽ
ስለወደደኝ ከዛ ልጅ ጋር እኮ ነው አልኩሽ። ከዛ ልጅ ጋር ምን እንዳወሩ አላውቅም ይመስለኛል። ሲመጣም ወይ ገጫለሁ ብሎ ወይ ገጭም ብሎ እኔ እሱን መድኃኒዓለም ነው የሚያውቀው። ተደዋውለው እኔ የማውቀው ታሪክ የለም። ከሱ ጋር ነው የሚያወሩት። ምን ችግር እኔ የሆነ ያልተፈታ ነገር አለ። ከልጁ ጋር የሚያወሩት ነገር ነው ለዚህ ነገር የዳረሰው። እዛው እሱ እኛ መስጠት ያለብን እኔ የማውቀውን ቃል ሰጥቻለሁ ለፖሊስ። እሱም ሄዶ ከልጁ ጋር ያወራውን ያውራ።
እነሱ እኔ ያልኩሽ እኮ እኔ በሌለውበት ነው ቤት ውስጥ ተደባድበው ስንት ደም ፈሶ ነው የወጣው።
ንገሪያት። እኔ ሄጄ
Maybe አንቺ ቀድመሽ አልፈልግም ስላልሽው እልህ ይዞት ይሆን?
ኧረ እኔ ምና ይሆናል፣ እኔ ምን አቅለታለሁ እንዴ? ስንት እንዴት ነው
አልፈልግም ያልሽው አይደል? አንቺ ነሽ በቃኝ ያልሽው።
በቃኛ በቃኝ አልኩት።
ስለዚህ አንቺ በቃኝ ስላልሽው ቀድመሽ እልህ ይዞት ይሆናል ይሄ ልጅ። ግን በቃኝ ስትዩ ከሰው ጋር ሆነሽ ነው ወይ በቃኝ ያልሽው? ሌላ
ኧረ አይደለም። አሁንም ከሰው ጋር አይደለሁም። የሰፈሬ ልጅ እኮ ነው የነገርኩህ። ከሰው ጋር ሲጀምር ከሰው ጋር ቢሆን ምንም አያገባውም። ግን ከሰው ጋር አይደለሁም። በቃ የራሴን ህይወት ደስተኛ ሆኜ እየኖርኩ ነው። ገብቶሻል? አሁን የሆነ ነገር በህይወቴ ሲሰማ እንዴት በቃ ብዙ ብዙ ነገር በህይወቴ ላይ ሳይ ገብቶሻል? ያኒ ለውጥ ሲያይ እንዴት ከኔ በኋላ በሚለው ነው እንደዚህ ነገር ውስጥ ይገባው።
ማለት በህይወትሽ በስራ እያደግሽ ስትመጪ፣ እየተለወጥሽ ስትመጪ ያ ነገር አንገብግቦት ነው መጥቶ ልጁን የገጨው። እሺ ምን አገናኘው የልጁ መገጨት? እኔ እኮ የገረመኝ አንቺ
እኮ ከዚህ ልጅ ጋር አሁን voice ከከፈተው ልጅ ጋር እኮ ነው የሚያወሩት። እኔ ምን አውቃለሁ? ከሱ ጋር ነው አታውረው፣ ያንንም አታውራው እያልኩት ነበር። አታውራው፣ ሚስቱንም ሳያወራ ተው፣ ሌላ መዘዝ ነው የምታመጣብን ተው እያልኩት ከሱ ጋር ሁሉ አሁን ተጣላን። በእንደዚህ በወሬ አሉባልታ ከጓደኛዬም ጋር ተጣላን። Block አርጊው፣ አታውሪው፣ አንቺ ነሽ የልብ ልብ እየሰጠሽው፣ እሷ ናት ለዚህ ሁሉ የዳረገችው። By the way ትወዳለች፣ በአንተ ልክ ነው ሌላ ሰው ጋር በቃ ተወኝ ብያት ማለት ነው። እንዲህ ብላ አይምሮውን ቀየረችው። አይ ትወደኛለች እቺ ልጅ ብሎ ነው ገብቶሻል። ድጋሚ አይምሮ እንትን ያለው እና ከዚህ ልጅ ጋር የሚያወራሉ ምን እንደሚያወሩ ምንም ግልጽ አይደለም። So እኔ ምንም አውቀው ታሪክ የለም።
Okay። ስለዚህ ጓደኛሽ ናት አይምሮውን አንተ እሷ ትወድሃለች፣ በአንተ እልህ ነው ሌላ ሰው ጋር ሄደችው። ስለዚህ ሌላ ሰው ጋር ሄደሻል አንቺ፣ በአንተ እልህ ነው ሌላ ሰው ጋር የሄደችው ብላ የሰውየውን ጭንቅላት ቀይራ እንደገና እንደ አዲስ እንዲያስቸግርሽ ያደረገችው ጓደኛሽ ናት።
አዎ።
ያሳዝናል። ማለት የአንድ ኢትዮጵያዊ ወጣት ህይወት እንደዚህ ሲበላሽ፣ ኢቃማ መኖሪያ ፈቃዱ ተበላሽቶ ህገወጥ ሲሆን፣ ህጋዊ የነበረ ሰው
ሀቢብ አንድ ነገር ልንገርሽ፣ መጃ ምን sorry፣ ይሄ እንትኑ ወረቀቱ የተበላሸው አሁን አይደለም ቆይቷል።
በምን ምክንያት?
ካልኩሽ እኮ ከእንትን ተባሮ ነው፣ ታክሲ ነበር የሚሰራው ራሱ።
እሱ company በጣም መጥፎ ነው። የብዙ ሰው ህይወትን አበላሽቷል።
አረ የራሱ ህይወቱን ያው ጓደኞቹ እየሰሩ ነው። ምን ሆኑ እየሰሩ ነው። የልጆቹ አባት ልጃቸውን የሚያሳድ እሱ ነው እየተንዘላዘለ ይጠጣል፣ አይሄድም፣ ይጠጣል፣ አይሄድም፣ ይዘጉበታል። በቃ አለቀ። ተባረረ። ከዛ በኋላ ወረቀቱን አላሰራም እንጂ ከኔ ጋር ምንም የሚያያይዘው ነገር የለም።
እሺ፣ አንድ በመጠጥ ምክንያት ስራ በመቅረቱ ኢቃማው ተበላሸበት። እሺ፣ ሁለተኛ ደግሞ ይሄ ልጅ ወንጀለኛ ሆነ። ኢቃማ አለመኖር ብቻ ቢሆን it's okay። ሲበቃው የኢማራት life ሲበቃው እጁን ሰጥቶ አገሩ ይገባል፣ ህይወቱን ይቀጥላል።
እሺ አንድ ጥያቄ ልጠይቅሽ። እኔ ወንጀለኛ መሆኑ ምንድነው ይሄ እንትኑም እኔ ተጠያቂ ነኝ? እኔ ምንም ማለት እኔ ተጠያቂ ነኝ? ንገሪኝ። ተወይም ብዬ እኮ እኔ እና እሱ ተነጋገርን። ጓደኛዬን አሁን አጠገብ ያለች እንደውም ልታነቅ ነው ራሴን አጠፋለሁ ስላት ሀይሚ ወንድም አለሽ አውሪው እንደ እህትም ሆነሽ እንትን በይው ስትለኝ እሺ ብዬ እሷን አክብሬ በገብርኤል ይዤሻለሁ ስትለኝ ሃይማኖቴን ስለማከብር እሺ ብዬ አወራሁት። በቃ እኔ እናንተ እህትና ወንድም መሆን እንችላለን፣ በፈለግከው ነገር support አደርግሃለሁ ብዬ በጸባይ ሳወራው የሚያወራኝ ነገር ሌላ ነው። ከዛ ምንም ብነግረው ብነግረው አያገባውም። ገብቶሻል? ከዛ በቃ እኔ እናንተ ማውራት የለብንም ብዬ አቆምኩኝ እንጂ በጸባይ ስንቴ ነው እኔ ስንት ጊዜ እኮ እኔ ለጓደኞቹም ተናገርኩ፣ ለራሱም ነገርኩት። ምን ላድርግ እስኪ ከዚህ በላይ ምን ላድርግ? አንቺም እኔ ብዙ ጊዜ ሰማሻለሁ ሌሎቹን ስታስተምሪ ማንም እየተበደለ ኑር ይላል እንዴ? እዚህ ጋር ሌላ ሴት ጋር እየሄደ እየቻልኩኝ መኖር አለብኝ?
Never ሀይሚ፣ እኔ ይኸውልሽ አንቺ ሳይስማማሽ አንቺ እንዳልሽው ጠጪ ሆኖ አይደለም፣ ጠጪ ሰካራም ሆኖ ሴት ጋር መሄድ ሆኖ ሙሉ perfect ሆኖ ያለምንም ምክንያት ከበቃሽ በቃሽ ነው። ማንም ሊያስገድድሽ አይችልም።
እኮ ታዲያ አሁን እኮ ይሄ እኮ ነው በቃ በተቃጥዬ ተቃጥዬ ማለት የሆነ ሰዓት አይንሽ ሲታወር እንደዚህ እያለቃቀሰ ቃዝንለትና መልሼ ይቅርታ አደርግለታለሁ። ግን ስህተት እንዳደረገ እኮ አውቃለሁ። ብዙ ጊዜ እህቱም ገብታ ታስታርቀናለች፣ የእሱን ጓደኞች ይቅርታ አደርግላታል። ግን አንዳንዴ ልብሽ ቁርጥ የሚለው ነገር አለ። ብዙ ነገር ሲደራረብብሽ በቃ ልቤ ቁርጥ።
በመተውሽ አይደለም፣ በመተውሽ ማንም ሊጠይቅሽ አይችልም። ግን ይሄ ልጅ መጥቶ ወንጀል እንዲሰራ የሆነው ለምን ከእናንተ ጋር connection ኑ እኔ ምን አልኩትኝ ቅድም አንቺ
እሱን እኮ ነው የምልሽ። ጓደኛውን ጠይቂ፣ እቺ ልጅቷን ጠይቂ። ከእኔ ጋር ያለን ነገር ጨርሰናል። ከእነሱ ጋር ነው የሚያወራው። ለምን መጣ? ቤቴን ቀይሬያለሁ፣ አዲሱ ቤቴን አያውቅም። እስኪ አንድ ጥያቄ ልጠይቅሽ። ለምን location ተላከለት?
ሀቡ አንዴ እኔ
አንዴ እሷ ይኸውልሽ፣ አንዴ ጓደኛዬ ታውራሽ።
አቡዬ አንድ ነገር የገባኝ ነገር አለ ላውራሽ። ይኸውልሽ ካሌብ የሚባለው የፍሳ የረጅም ጊዜ ጓደኛሞች ነበሩ። ገብቶሻላ? ሀይሚ በምትኖር ሰዓት ታውቂያለሽ፣ እዚህ ሀገር የቤት ኪራይ ብቻዋን ስለሚከብዳት ካሌብን አመጣና ሀይሚ ቤት አኖራቸው ገባ፣ ከነ ሚስቱ መጣ።
ገባሻ? ከዛ ፍስሐም አለ እዛ ቤት፣ ፍስሐም አለ። ካሌብም ከነሚስቱ፣ ካሌብ የፍስሐ ጓደኛ ነው። ረጅም ጊዜ ይተዋወቃሉ። እና አሁን አብረው እየኖሩ በመሀል ያው ይጣላሉ። እኔም ለማስታረቅ ሞክሬያለሁ። እሷን የሆነ ጊዜ ላስታርቃቸው እቤት ሄጄ እሷ የምታወራው ሌላ ነው፣ እሱ የሚያወራው ሌላ ነው። እኔ የምጠይቀውን ጥያቄ ፍስሐ ትክክል አይመልስልኝም ለእኔ ማለት ነው። ከዛ መጨረሻ ላይ በሉ ደህና ደሩ ብዬ ተነስቼ ወደ ቤቴ ሄድኩኝ እና ከቤት የወጣበት መንስኤ የመጀመሪያ እለቱ ሰኞ ቀን ነው። ሀይሚ አላይን ገብርኤል ልታነግስ ሄዳለች እና ብዙ ጊዜ ይጣላሉ ፍስሐና ሀይሚ። እኔ በማያቸው ሰዓት በሚሄድም ሰዓት ሰላም ሆነው አያውቁም። ሁሌ ቡጥቡጥ ነው በቃ፣ ወይ እሷን አኩርፋ ወይ እሱ አኩርፎ ምናምን ነው እኔ ስሄድ ማያቸው ማለት ነው። እና እሷ አላይን ገብርኤል ሄዳ እቤት ውስጥ ባልና ሚስቶች አሉ ብዬሻለሁ የሚኖሩ፣ ፍስሐ አለ ቤት ውስጥ እና ኃይለኛ ጸብ ይነሳልሻል ቤት ውስጥ ማለት ነው። በጣም ኃይለኛ ጸብ። እና እኔ ስራ ቦታ ነበርኩኝ። ሀይሚ ደውላልኝ፣ አላይን ነው ገብርኤል ልታነግስ ሄደችው። ደውላልኝ መክሊት እባክሽን እቤት ሂጂና ያለውን ነገር አይተሽ ንገሪኝ፣ አከራዩ እንደዚህ ቪዲዮ ልኮልኛል ምናምን ምናምን በጣም ስታስጨንቀኝ ተነሳውልሽና እኔ እሷ ጋር ሲሄድ በሰዓቱ እሱን አላገኘሁትም። እነዛ ተከራዮቹ ሁለቱ ልጆች እቃቸውን እንዳለ አውጥተው ሌላ ቦታ ሌላ ክፍት ቤት አለ፣ ያልተከራየ ቤት ግቢ ውስጥ ማለት ነው። እዛ ናቸው ያለው። ሲሄድ በሩ ተቆልፏል። ገብቼ ሳየው ቤቱ በጣም ነው የሚያስጠላው። በጣም ተበጥብጧል ቤቱ በጣም ነው የሚያስጠላው። ምንድን ነው ብዬ ስል ያለውን ነገር ነገሩኝ እነሱ ማለት ነው። እና ሀይሚ ምን አለች መሰለሽ? ሀይሚን በጣም ተናዳ ስለነበረ አከራዩም ቤቱን ለቀሽ ውጪልኝ ብሎ ብዙ ቪዲዮ ቀርጾ ልኮላታል። እንደገና ደግሞ ከቤቱ በር ላይ ካሜራ አለ፣ የተገጠመ ካሜራ ማለት ነው። ከቤት ውስጥ እቃ አውጥቶ፣ ላፕቶፕ አውጥቶ፣ ይሄን የሚያደርገው ፍስሐ ነው። ደብቆ ልጆቹ ምን ይላል? ላፕቶፑን የሰረቃችሁት እናንተ ናችሁ፣ ላፕቶፑን አምጡ ብሎ ይላቸዋል። ላፕቶፑ ደግሞ ልጆቹ አልወሰዱም። እኔ ጠየቅኳቸው፣ ላፕቶፑ የታል? እራሱ ነው ይዞ የወጣው። መጨረሻ ላይ የቤቱ አከራይ ቪዲዮ ካሜራ ቀርጾ ሲልክልን ላፕቶፑን ሲደብቅና ጋዝ ነበረ ውጭ ላይ ለማቃጠል ይሞክር I don't know። በጣም ይከብዳል። በቃ እኔ ምን ብዬ ልንገርሽ? እና ከዛ ሀይሚ ፖሊስ ደውዬ ከማስይዘውና ቤቱን ለቆ ከሚወጣ ተነጋግረዋሉ። እና ቤትህን ለቀህ ውጣ ብላው already ሻንጣ አዘጋጅቷል፣ ሊወጣ ተዘጋጅቷል። ግን እኔ ቤት በደረስኩ ሰዓት እሱን አላገኘሁትም ነበረ። ደወልኩለትና የት ነክ ብዬ ስለው ከባለቤቴ ጋር ነበር የሄድኩት እዛ ጋር። ምክንያቱም እንደዚህ አይነት ጦርነት በሆነ ቦታ ላይ ብቻዬን መሄድ አልፈለግኩም። ሌላ ሰው ምስካሪ ግዴታ ያስፈልጋል። እና እሷ በጣም እያለቀሰች ነበር። ሀይሚ አላይን እሷ አላይን ናት። በጣም እያለቀሰች ነው። እባክሽ ድረሽልኝ፣ አንቺ ነሽ ያለሽኝ፣ ማንም የለኝም፣ እባክሽ ስትል ያው ከስራ ቦታ ሄጄ ባለቤቴ ጋር ሄድኩኝና እሱን ይዤ ሄድኩኝ። እዛ ቤት ሲሄድ ልጆቹም እቃቸውን እንዳለ እቃቸውን አውጥተው ማለት ነው። አይደረግም እንደዚህ። ያከራየች ሀይሚ ናታ። ሀይሚ በሌለችበት ነው እሱ ቤቱን የበጠበጠው። ገብቶሻል? እነሱም እኔ ለሀይሚም side አልይዝም ለእሱም side አልይዝም። ስለ እውነት ነው የምቆመው። እኔ ፍስሐን መክሬዋለሁ እንደ ወንድሜ፣ ራስን ችግር ውስጥ ከታለክ፣ እየሄድክበት ያለው መንገድ ልክ አይደለም ብዬ ይኸው ችግር ውስጥ ገባ። እስቲ አሁን ማን ያግዘው? ገብቶሻል? ማን ይርዳው? እስቲ እኔ ይኸው block አድርጌው ነው፣ እኔ block አድርጌው ነው የምልሽ። እኔ ሀይሚ የረጅም ዓመት ጓደኛዬ ናት። ግን ሀይሚ ትክክል ካልሆነች ትክክል አይደለችም ብዬ ነው ስለ ሀይሚ የምናገረው። ሀይሚ ይሄ የምትሄጅበት መንገድ ትክክል አይደለም፣ ተመለሺ ብያታለሁ። ሰሞኑን ራሱ ብያታለሁ እሷን። ግን ምንድን ነው አሁን ላይ ወጥቶ እንደገና ደግሞ አባጋ ሄዶ በሽምግልና እዞታል ጉዳዩን። እንደገና ደግሞ ወንድሟን ሄዶ፣ ወንድሟ አውርቶኛል እኔን፣ ወንድሞቿን ሄዶ በጥብጦ ማይባል ነገር ነው ያለው። እንዴ ከአንድ ካሳለፍሽ እኮ ተጣልተሽ ተለያይተሽ እኮ በ peace መኖር ትችያለሽ እኮ። ማርያምን አለ ማቃቸው ተለያይተው በሰላም ይገናኛሉ። እኔ በጣም ነው ማፈቅራት፣ በጣም ነው የምወዳት ሲለኝ ሀይሚን ተቆጥቼ block ኡን አንሺለትና እንደ እህትና እንደ ወንድም እሱን ደግሞ የሃይሚን ደህንነት ከሌላ ሰው ከምትሰማ በቃ እየደወልክ አትጨቅጭቃት። በቃ አንተ እሷን ጠዋት ላይ ደህና አደርሽ ደህና ዋልሽ ከራሷ ከአንደበቷ የሃይሚን የምትወዳት ከሆነ ከራሷ ስማ ብዬ block ኡን አስነስቼ ሃይሚ block ኡን አንስታ እሱ በቃ ደህና አደርሽ። ከዛ መጨረሻ ላይ ምን እንዳለችኝ ታውቂያለሽ? እኔ በገብርኤል ይዤሻለሁ ብዬ ነው block ኡን ያነሳችው እሷ። ከዛ መክሊት አለችኝ አቤት ብዬ ስላት በቃ ከአቅሜ በላይ ስለሆነ block ላደርገው ነው። ለምን ብዬ ስላት በቃ አንቺ እንዳልሽው በእህትና በወንድምነት መንገድ አይደለም የሚፈልገው። እኔ ደግሞ ከእሱ ጋር ያለኝ life አብቅቻለሁ። አሁን ላይ አይኔን ገልጫለሁ። በፊት በፊት ከእሱ ጋር በነበረች ሰዓት በቃ እኔ የሆነ ጊዜ ሳያት በጣም ጉስቁል ብላ ነበር ያገኘኋት። ሀይሚ ምን ሆነሽ ነው ብዬ ስላት በዛ ሰዓት ራሱ ተጣልታ ነበር ከእሱ ጋር። ምን ሆነሽ ነው ሀይሚ ለምን እንደዚህ ራስሽን ጣልሽ ምናምን ብዬ ስላት ያው ከእሱ ጋር ያለውን ነገር ነገረችኝ። እና የዛኔ ማለት ነው በቃ ለምን አትተዩ ምናምን ብዬ ስላት እመብርሃን ምስክሬን እወደዋለሁ እንዴት ልተወው አለችኝ እሷ። አየሽ ፍቅር በራሱ ሰዓት ይለቃል። እኔ ሀይሚ አሁን ላይ እንደዚህ መሆኗ በጣም ነው የሚገርመኝ። ፍቅር እንክብካቤ ይፈልጋል። ፍቅር ስትሰጪ ነው የሚሰጥሽ አይደል እንዴ? እዚህ ጋር እሱ ባይበድላት ኖሮ እሷ ዛሬ ላይ እንደዚህ አይነት ውሳኔ ትወስናለች? አልፈልግም ብላ ትላለች? አትልም። ገብቶሻል? እና ብዙ ነገር አለ። በቃ ተው ተብሏል።
መሰለሽ ቢበድላትም ባይበድላትም አልፈልግም የማለት ሙሉ መብት አላት።
አላት፣ አዎ አላት።
ግን ይሄ ልጅ ላይ የደረሰው ነገር እሱ አንድ ብቻውን፣ ሀይሚ ጓደኞች አሏት። So ሁለት ወንዶች voice ልከውለታል። የሁለት ሰው ድምፅ ነው እኔ እዚህ ጋር የሰማሁት፣ የሁለት የተለያየ ማፌዝ ጭንቅላት ይነካል። ገባሽ? ወንድ ልጅ ሆኖ ተበልተሃል፣ game ኡን ተበልተሃል ማለት ሚስትህን ተቀምተሃል እንደ ወንድ።
ምን አለ መሰለሽ አቡዬ፣ ካሌብና ፍስሐ፣ ካሌብ ፍስሐ ከዛ ቤት ከወጣ በኋላ ከካሌብ ጋር በጣም ተጣልተዋሉ። እኔ አምጥቼ ከሚስቴ ጋር አለያየኸኝ የሚባል ነገር አለ። በጣም ተጣልተዋሉ። ፍስሐ ደግሞ ካሌብን የሚሰራበት ቦታ message ልኮለት ከስራ ሁሉ አባሮታል፣ ልጁን ማለት ነው፣ የገዛ ጓደኛውን። እና ታሪኩ በጣም ብዙ ጭምልቅልቅ ያለ ነገር ነው። ግን ፍስሐ ተው በተባለ ሰዓት ላይ ቢተው ኖሮ እዚህ ደረጃ ላይ አይደርስም። ገብቶሻል? አሁን እያደረገ ያለው ነገር እሷ ላይ
ወንድ ስለሆነ እልህ ያዘው። At least እንደ ኢትዮጵያዊ፣ እኛ እንደ ኢትዮጵያዊ አንድ ወንድ ፍቅረኛው አልፈልግም ስትለው በጣም ስለሚወዳት የበታችነት ስሜት ይሰማዋል። ተሸነፍኩኝ ባይ አልተፈለግኩም አይነት ስሜት ይሰማዋል። ከዛም አልፎ ከሌላ ወንዶች ጋር ስትሆንና እነዛ ወንዶች እሷን protect ለማድረግ ለእሱ voice ሲልኩ ሲያላግጡበት ወንድነቱ
ይሄ ነገር እኮ ይኸውልሽ፣ ይሄ ነገር እኮ የሆነው በቅርብ ጊዜ ነው። ፍስሐ ለእኔ ምን ሲለኝ ነበረ? መድኃኒት አሰራባታለሁ፣ ልጅ አትወልድም፣ ንገሪያት፣ መንገድ ላይ ካገኘው ገጫታለሁ። እንዴ እኔ ሀይሚ ጓደኛዬ ናት። ስለ ሀይሚ ክፉ ነገር ሲያወራ መስማት አልፈልግም። ደግሞም ነግሬዋለሁ። ገብቶሻል? ከኔ ጋር እኔ ብዙ ነገር
ማሳወቅ ነበረባት። ይሄ ትክክል
አዎ። ከዛ ምን አልኳት? እኔ ጓደኛዬን ምን አልኳት? ሀይሚ ስትወጪና ስትገቢ ራስሽን ጠብቂ፣ እንደዚህ እንደዚህ ብሎሻል። መናገር ስላለብኝ ማለት ነው። መናገር ብዙ ነገር የተናገረው ብዙ ነገር ነው የሳተው። ፍቅር እውነት ትክክል አፍቅሯት ከሆነ መስዋዕት መክፈል ነበረበት። መስዋዕት ይሄ አይደለም፣ ይሄ መስዋዕት አይደለም። እሱ የያዘው እልህ ነው። እልህ የያዘው ደግሞ ከማን ነው? እሱ ያስገባው ጓደኛው እነሱ ወሬ አውርተው ነው እኔና እሷ እየተለያየ ነው ነው የሚለው። ገብቶሻላ? ብዙ የሆነ እኔ እንጃ እንዴ ምን ብዬ እንደማስረዳ።
እሱ ላይ የሚታየው ነገር ቀድማ ሀይሚ በቃኝ ስላለች እልህ ይዞታል።
እሱ አንድ ሁለት ደግሞ የራሱ ያመጣው ጓደኛ ፍስሐ ከቤት ወጥቶ እሱ እዛ ቤት እየኖረ ነበረ ከነ ሚስቱ። ገብቶሻላ? አሁን ተረዳሽኝ? አዎ። እና ከእሷ ጋር ተለያይቶ ትክክለኛ የሚያፈቅራት ከሆነ ሌላ ሴት ጋር ምን አስኬደው? አሁን ያረገዘች ልጅ አሁን ሰሞኑን ለእኔ ራሴ ተልኮልኝ ሰምቼ
ተናግሯል። ይሄንን ራሱ ተናግሯል። እሷ አልፈልግም ስላለችው በእሷ እልህ ተናዶ ሌላ ሴት ሄዶ አስረገዘ። ይሄንን ተናግሯል። ያደረገው ነገር ሁሉ ፍስሐ ትክክል አይደለም። ሰው መግጨት ትክክል አይደለም። ሄዶ ኃላፊነት ሳይሰማው ሌላ ሴት ማስረገዝ ትክክል አይደለም። ግን ይሄ ልጅ ብቻውን ነው፣ ገባሽ? ብቻውን ነው። የሀይሚ ህይወት እየተሻሻለ ሲመጣ በስራዋም ስትጎብዝ ህይወቷ ሲቀየር፣ እሱ ደግሞ ህይወቱ ገደል ሲገባ፣ ይሄ የእሷ ችግር አይደለም እኮ፣ የእሷ ችግር ነው እያልን አይደለም። ግን እንደ አንድ ኢትዮጵያዊ ሊታዘንለትና at least ሊረዳ understand ልናደርገው በቃ push ባይደረግ፣ WhatsApp voice እየተላከለት የበለጠ
እኔ በጣም treat አድርጌዋለሁ። እሷ ከኔ ጋር ሁሉ ተጣልተን ነበር። ከእሷ ጋር ለአንድ ሳምንት ዘግታኝ ነበረ በዚህ ጉዳይ ማለት ነው። በቃ እኔን በስ እንዳታወሪኝ አለችኝ። በቃ እኔ ምን ብዬ ልንገርሽ፣ እሱ ያወራልኛል፣ ይናገራል። ከዛ እኔ እሷን ስቆጣት እሷ አላደረግኩም። የመጨረሻ ምን አደረገኝ መሰለሽ? እሁድ ቀን ነው፣ ተኝቼ ነበረ። ሌሊት ላይ ደወለ እኔ ጋ። ከዛ በጣም ብዙ voice ተልኳል። ስልኬን silent ስለማደርገው ጠዋት ላይ
Please አስገቡት። አንድ ቁጥር እየጻፈ ነው። Comment ኡ በጣም ይሮጣል። Moderator ኦች አስገቡት please።
ጠዋት ላይ ደውሎልኝ ምን አለኝ፣ ሀይሚ ለፖሊስ ጠቁማ አስይዛኛለች፣ police station ነው ያለሁት ብሎ እንትን ቀርጾ ላከልኝ ለእኔ ማለት ነው። ከመኪናው ፊት ለፊት የ police station መኪና፣ እንኪ WhatsApp መልሽልኝ message፣ የ police station መኪና እና police station ሆኖ ላከልኝ። ከዛ ደንግጬ ሀይሚ እንዴት እንደዚህ ታደርጋለች ብዬ ደወልኩላት። ተኝታለች አታነሳ። ከዛ መለሰችልኝና ሀይሚ እንዴት እንደዚህ እንደዚህ ታደርጊያለሽ ብዬ ስላት ፍስሐን እንደዚህ እንደዚህ በ drug ነው ያስያዘችኝ፣ drug ይሸጣል ብላ ነው ለፖሊስ ጠቁማ ፖሊሶች ያዙኝ ብሏለኝ። ስለ እውነት በጣም ተጨነቅኩኝ። እኔ ደውዬ ሳናግራት
ውሸት ሆኖ ተገኘ እንደዛ ያለሽ?
ውሸት፣ record ሁሉ አለኝ እኔ፣ እግዚአብሔርን ነው የምልሽ። ከዛ እኔ በጣም ተናድጄ ደንግጬ በጣም ተጨንቄ ደውዬ ሀይሚ ጋር እንዴት እንደዚህ ታደርጊያለሽ ሀይሚ ስትለኝ በፍጹም ምንማ ምን ያኔ አንድ ሰው የሆነ ነገር ተንኮል ሲያደርግ እኮ ቢያንስ አዎ እንደዚህ ነው ብላ ትለኛለች። እኔ አትደብቀኝም ስለማውቃት ማለት ነው። ከዛ እንደዚህ እንደዚህ ብሎ police station፣ እሺ የት ነው ያለኸው? እንደዚህ እንደዚህ እዘውኝ ገቡ police station፣ በረዶ ክፍል አደረጉኝ እና እንዴት አንተ ስልክ ትጠቀማለህ ካልኩት ብዬ ስል ሁለቱ ስልክ መኪና ውስጥ ነው ያለው፣ አንዱን ስልክ ደብቄ ይዣለሁ አለኝ። እንዴ ፖሊስ ጣቢያ እንዴት ስልክ ይፈቅዱለታል ብዬ በጣም ከዛ ሀይሚን ድጋሚ ደውዬ ሀይሚ እርግጠኛ ነሽ አንቺ ብዬ ስላት በፍጹም እኔ ምንም የማውቀው ነገር የለም ብላለች። ውሸት መሆኑን ደረስኩበት። ያውም በ drug ተጠርጥሮ እስር ቤት ገብቶ እንዴት ነው የሚለቀቀው?
ለምንድን ነው ይሄን ያለው ብለሽ ታስቢያለሽ? Attention ፈልጎ አይመስልሽም?
ሰክሯል፣ ሰክሯል፣ ሰክሯላ በዛ ሰዓት ሰክሯል አለችኝ። እሱ እንደዚህ
እናደማመጥ። ይህንን ያለበት ምክንያት ምንድን ነው? ይሄ ልጅ attention ይፈልጋል። በጣም ታሟል፣ ተጎድቷል። ምክንያቱም ከሚወዳት ሴት ተትቷል። መብቷ ነው ሀይሚ እሱን መተው። ግን እሱ ደግሞ እንደ አንድ ኢትዮጵያዊ ልናዝንለትና treat ልናደርገው ይገባል። አንደኛ እሱ ብቻውን ነው፣ እናንተ group ናችሁ። የተለያየ ሰው voice ያደርግበታል። እንደ ወንድ ተሸንፏል። ወንድ ልጅ ደግሞ መሸነፍ በጣም ያመዋል። እሱ ወንድ ሆኖ ሌላ ወንድ game over፣ game ኡን ተበልተሃል፣ አንተ ወንድ ከሆንክ ና እኔን አናግረኝ፣ አንተ እንደዚህ ሲባል እንደ ወንድ ያመዋል። ወንድ ልጅ ነዋ እና ወንድ ሆኖ መሸነፉ መገፋቱ ያመዋል። ያ ህመሙ understand ተደርጎ ignore ቢደረግ፣ ብትንቁት፣ ባትመልሱለት፣ እነዛም ወንዶች እናንተ ጋር ያሉት voice ባያደርጉለት እና ቢተው። ምክንያቱም ይሄ ሰው ራሱን ቢያጠፋ በጣም እንጸጸታለን ሁላችንም። ዛሬ ራሱን ሊያጠፋ ሲል ነው ሀቢባ ይህ ልጅ አዳምጪ በእናትሽ ህዝብ እንዲሰማው ይፈልጋል። ራሱን ሊያጠፋ ነው። ህይወቱ ተበላሽቷል። በፖሊስ እየተፈለገ ነው። መኖሪያ ፈቃዱ ተበላሽቶበታል። ስራ የለውም፣ የቤት ኪራይ የሚከፍለው የለውም፣ ተቸግሯል ብለው ሰዎች ወደ እኔ የጠቆሙት እሱን።
ሀቡዬ እኔ ፍስሐን በዚህ ደረጃ በማየቴ ስለ እውነት በጣም አዝኜለታለሁ። አሳዝኖኛል። አሁን ላይ ባለበት ደረጃ ስላየሁት ማለት ነው። እኔ እሱንም እንደዚህም አልጠብቀውም ነበረ። ግን ምንድን ነው እዚህ ሁሉ ችግር ውስጥ ሊገባ የቻለው በገዛ እጁ ነው። እኔ ያሳዝን ነገርኩሽ እኮ ሀይሚ በቃ አታውሪው፣ በቃ block አድርጊው ብላኝ ሲያወራኝ በጣም ስለሚያሳዝነኝ አዳምጠው ነበረ።
አንዴ እዚህ ሀገር ላይ ምንም አይነት ዘመድ፣ ጓደኛ፣ የሰፈር ልጅ፣ ጎረቤት ወይ ስጋ ነክ ነገር የለውም። ለዛ ሰው treat እንዲያደርገው ወንድማችሁን ያዙ፣ ራሱን እንዳይጎዳ መጠጥ በጣም እየጠጣ ነው፣ ተስፋ ቆርጧል። ምክንያቱም በደረሰበት ነገር ማንም ሰው በቃኝ ሲባል ለትንሽ ጊዜ especially ጠንካራ ሰው ካልሆነ ልቡ ሊሰበርና ሊጎዳ ይችላል። ስለዚህ ልትነግሩለት እናንተ አልቻላችሁም ነበር? የሆነ የቤተሰብ አካል እዚህ ሀገር ላይ ካለው እንዲንከባከቡ።
ለእህቱ ነገርኳት እኮ አቡ፣ ትናንትና ለእህቱ ነገርኳት። አይ ኢትዮጵያ ነው ነግሬያታለሁ።
ከኢትዮጵያ
ይመስለኛል። አሁን ላይ ጓደኞቹ ሁሉ ርቀውታል አይደል? የእሱ ጓደኞች
ጓደኞቹ ሁሉ ተጣልተውታል። ምክንያቱም በቃ አይሰማም። መጠጥ by the way አሁን እንደዚህ ስለሆነ አይደለም የሚጠጣው፣ ስለ እውነት ከሆነ እግዚአብሔርን ከማውቀው ጀምሮ መጠጥ ጥላችን ተጀምሮ እስኪያልቅ በመጠጥ ነው። በቃ መጠጥ ነው፣ በጣም ይወዳል።
የምር በጣም አሳዝኖኛል።
እኔ ራሴ ልክ እንዳንቺ በጣም አሳዝኖኝ የእውነት block አድርጊው ብላ ለሳምንት ከእሷ ጋር ተዘጋግቼ እኔ እመክረው ነበረ፣ treat አደርገው ነበረ። ግን በዛ ሰዓት እሱ እንደሚሰራ ራሱን
ይግባ ከየት አምጥቼ ላስገባው? ቤቱ ሄጄ ላምጣው? የለማ ኔትወርክ የለውም ሰውየው እንጂ እኔ መቻ ይግባ አልኩኝ።
እንዴ ዱባይ አይደል እንዴ ያለው? እንዴት ነው ኔትወርክ የማይኖረው?
ያለበት ቦታ ኔትወርክ የለውም። ግን ማለት ነው ይቅርታ አድርጊልኝ እና አንቺ ጓደኛ ሆነሽ በእነሱ መሀል በጣም deep መግባትሽ ትክክል ነው?
No፣ እኔ እኮ አሁን እዚህ ጋር ምን እንደሆነ ታውቂያለሽ? ቆይ እኔ ለምን እንደገባው ታውቂያለሽ? እኔ ትላንትና እሷ ከእሱ ጋር እንዳታወሪ ብላ እኔን ዘግታኝ እኔ እሱን treat እያደረግኩት ነበረ። መልሶ ምን አለ? እነሱ ናቸው ያለያዩኝ ብሎ አለ። እንዴ ሰው ለምንስ የሰውን ስም ያጠፋል? ገብቶሻል?
ግን ፍቅረኛሞች ባልና ሚስቶች ሲጣሉ ገፍትራችሁ በር ዝጉባቸው፣ ራሳቸው እዛ ይጨርሱት እንጂ ሶስተኛ ጓደኛ መሀል መግባት የለበትም።
ሲጀመር ማን ገባ? ሲጀመር ማን ገባ? ማንም እኮ የገባ የለም። እኔ አንዴ ነገርኩሽ፣ ላስታርቅ ሄጄ እሷ የምታወራው ሌላ፣ እሱ የሚያወራው ሌላ። እኔ የምጠይቀው ጥያቄ ስጠይቀው ትክክል መልስ አይሰጠኝም። በሉ ደህና ደሩ ብዬ ወደ ቤት ሄድኩኝ። ምክንያቱም እኔ አንቺ ጥያቄ ስትጠይቂኝ ስትመልሽልኝ እኔ ስመልስልሽ እንግባባለን አይደል እንዴ? እኔ ስጠይቅሽ ሌላ የምታወሪ ከሆነ አንቺ ስትጠይቂኝ ሌላ የምመልስልሽ ከሆነ አንግባባም። ያለኝ chance ምንድነው? ደህና ደሩ ብዬ ሄድኩኝ። ለማስታረቅ እኮ ሞክሬያለሁ እኔ ግን እሷ በቃኝ፣ አልፈልግም፣ እሱ ለእኔ አልተፈጠረም፣ እሱ የእኔ ሰው አይደለም። በቃ ገብርኤል ሄጄ አልቅሼ ነግሬዋለሁ፣ ከቤቴ አስወጥቶልኛል አለችኝ። ሀይሚ ደግሞ ካልፈለገች እኔ ሀይሚን ማስገደድ አልችልም። መብቷ ነው። አብራ መሆን መብቷ ነው። ከእሱ ጋር መለያየት መብቷ ነው። አይመለከተኝም። ይሄ የራሳቸው ጉዳይ ነው። ግን አሁን እዚህ ጋር ከዳችኝ፣ ሰው አመጣችብኝ፣ በአልጋዬ ላይ አስተኛችብኝ። እንዴ እኔ ሁሉን እውነት እያወቅኩኝ እኮ እዚህ ጋር ውሸት ስሰማ ያመኛል። ገብቶሻል? እውነቱን ቢናገር
ነው። ከየት አምጥቶ ነው ታዲያ? እንዲህ በጭንቅላቱ ፈጥሮ ነው እንደዚህ የሚለው? ወንድ አምጥቶ አስተኛችብኝ ደውሎ እኮ እያረኳት ነው ሚስትክን ድምጿን ስማ ብሎኛል። አይምሮዬ ማለት
እንዴት ሲጀመር ውሸት ነው።
አንቺ ልጅ እኮ በእናትሽ ቤተሰብ ያለው ሰው ነው። እንደሱ እንደዚህ አይደለም እንዴ።
ይኸውልሽ የሰፈሯ ልጅ ነው ልጁ ማለት ነው። እና ገና ዱባይ ከመጣ እኮ 2 ወሩ እኮ ነው። ገብቶሻል? እኔ በአካል እንኳን አላየሁትም ልጁን እኔ በአካል አላየሁትም።
የተገጨው ልጅ ዱባይ ከመጣ ገና 2 ወሩ ነው።
እና 2 ወሩ ነው ከዱባይ ከመጣ 2 ወር ወይ 3 ወር፣ አሁን ሶስተኛ ወሩ ይሄዳል። እኔ በአካል እንዳላየሁት ነው የምነግርሽ ልጁ ማለት ነው።
እኔ እነግርሻለሁ፣ ዋትሳፕ ላይ ማን እንደሆነ እነግርሻለሁ፣ ታውቂዋለሽ።
ያው የአንድ አካባቢ ልጆች ናችሁ ይመስለኛል፣ ልታውቀው ትችላለች። ግን ምንድነው ማግጣብኝ ሲል እንዴት ያለሽ እኮ እኔ አሁን ቅድም እሷ ሳትገባ በፊት አንቺ እያወራሽ እየተናገረሽ ማግጣብኝ ብሏል እሱ። እንዴ ለምን ማን ነው እዚህ ጋር ያስቀየመ? ማለት አንቺ ተበድለሽ በድዬሻለሁ ይቅርታ ብሎ ቢል እሷ ልቧ ይራራል። እሱ እያደረገው ያለው እሷ ውስጧ እንዲጨክን የባሰ ጥላቻን የዘራባት ገብቶሻል። የባሰ እኔ ሀይሚ በፊት ሀይሚ ታዩ ብዬ ስላት እወደዋለሁ፣ አፈቅረዋለሁ፣ ከሱ መለየት አልችልም ብላኛለች። እኔ በፊቷ ነው የምነግርሽ፣ በፊት በፊት ላይ ማለት ነው። ዛሬ ላይ ደግሞ ሀይሚ ታረቁ ላስታርቃት በሞከርኩ ሰዓት አልፈልግም፣ የእኔን ህይወት አንቺ አትኖሪልኝም፣ አንቺ ከባልሽ ጋር በሰላም ነው የምትኖሪው፣ ከህይወቴ ውጪ ያለችኝ እኔን ምንድን ነው እኔ ያንን ነገር ያኔ ስጠይቃት እንደዚህ ያለችኝና የዛሬውን compare ሳደርገው ምን ያህል አሁን ላይ ከህይወቷ እንዳስወጣችሁ ተረዳዋት። ገብቶሻል? ነገርኩሽ እኮ አንድ ወንድ ልጅ ፍቅር ካልሰጠሽ ማይንከባከባት ከሆነ ብዙ መጥፎን በፍቅር ሰዓት አብረሽ ስትኖሪ ብዙ በደልን ትችያለሽ። ግን ሰውን ከውስጥሽ ስታስወጩ ምን ሆኜ ነው ከዛ ጋር የሆንኩት ብለሽ ራሱ ልታስቢ ትችያለሽ አይደል እንዴ? እና ያለው ነገር ይሄ ነው። በቃ እኔ የማውቀው እውነት ይሄ ነው። እኔ ጋር ብዙ record ኦች አሉ፣ ብዙ ያወራኛለ። ተው ብዬዋለሁ፣ እረፍ ብዬዋለሁ። እየሄድክበት ለእኔ እንደሚነግረኝ በጣም ተቀይሬ ያለው ተለውጬ ያለው ይኸው ጠዋት ሌሊት የወጣው አሁን ገና ወደ ቤት ነው የምገባው ሲለኝ፣ ጎበዝ በርታ፣ ሳንቲም ያዝ፣ ወረቀትን አስተካክል፣ እዚህ ሀገር ላይ በሁለት እግር መቆም ያለብህ ወረቀትን አስተካክል፣ ቃል በቃል ነው ያልኩት። ከፈለግሽ አስገቢውና እኔና እሱ እናውራ። በጣም መክሬዋለሁ።
እሱ ከአንቺ ጋር ሳይሆን ከባለቤቷ ጋር፣ ከጉዳዩ ባለቤት ጋር፣ ከሀይሚ ጋር ነው ማውራት የሚፈልገው።
አዎ፣ አሁን እኔም block አድርጌዋለሁ። በቃ በአጠቃላይ ሀይሚን የሚያገኝበት መንገድ አሁን የለም። እኔም በቃ የሚያወራው አንድ በቃ በጣም ተበሳጭቼ በቃ ማውራትም መስማትም አልፈልግም ብዬ block አረኩት። የመጨረሻ መቼ ደውሎልኛል? ድርጊቱ በተፈጸመ በማግስቱ ስልክ ደወለ እኔ ጋ። ሲደውል ምን ፈልገክ ደወልክ ነው ያልኩት ብዬ ስለው አንድ ነገር ልነግርሽ ነው የደወልኩት አለኝ። ምንድን ነው የምትነግረኝ ብዬ ስል አንድ ጄሪ የምትባል ልጅ አለች፣ የሀይሚ ጓደኛ ናት እሷ ማለት ነው። Location የላከችልኝ እሷ አይደለችም ካሌብ ነው ብሎ ሲለኝ ምን ማስረጃ አለ ካልኩት፣ ከዛ voice record ኦች የእሱን ላከልኝ፣ የፍስሐን ላከልኝ። ከዛ location የተላከው ቤት በኩል መሰለሽ screenshot አንስቶታል ሲልክልኝ ማለት ነው። ይሄ በካሌብ በኩል አይደለም location የተላከው፣ location የተላከው በአንተ በኩል ያለው ነው። ስለዚህ ካሌብ አይደለም location የላከልክ ብዬ ስል የ3 ደቂቃ record ላከልኝ። ከ3 ደቂቃው record በላይ delete የተደረገ አለ። ከዛ record ኡ እንትኑ location ኑ የተላከው delete የተደረገበት ቦታ ነው። የሶስት record ደቂቃውን ስሚ ሲለኝ ስሰማ bro የት ደረስክ፣ ሄድክ ወይስ አለክ ይላል record ኡ ማለት ነው። ከዛ እውነትም ካሌብ እንደላከ አረጋገጥኩኝ ማለት ነው።
በጣም ምን ገጥሞክ ነው? እዚህ ጋር ዋትሳፕ ላይ message ስልክልክ ሁለት right ይሆናል። ስለዚህ ዋይፋይ አለክ ማለት ነው። ለምን አትመጣም እዚህ ጋር?
እና ከዛ ለሀይሚ ደወልኩላትና ሀይሚ ደግሞ location ላከችለት ብላ ያለችው የገዛ ጓደኛዋን ነው። ሀይሚ ጄሪ location አላከችም፣ location የላከው ካሌብ ነው ብዬ አልኳት። ከዛ እሷ ደግሞ ያው እነሱ ምን ያውሩ ምን ያውሩ የምታውቀው ነገር የለም፣ ሀይሚ የምታውቀው ነገር የለም። አሁን ካሌብና ፍስሐ ከእንደገና peace ፈጥረው ይቅርታ ጠይቆት ምናምን ማውራት ጀምረዋሉ። ገብቶሻል? Location ም የላከለት እሱ ነው። እዛ ሰፈርም የመጣው እሱ ነው። ካሌብ location ባይላክለት ኖሮ ይሄ ልጅ አይገጭም ነበረ። ገብቶሻላ? ነገሩ ውስብስብ ያለ ነው። ግን ይሄንን ነገር ጥርት አድርጎ ማድረግ የሚችለው ፍስሐ ነው። ፍስሐና ካሌብ ምን እንደተነጋገሩ፣ location የተላከለት ካሌብ
ካሌብ ከሆነ location የላከለት ካሌብ ለምንድን ነው የተገጨው ልጅ እንዲገጭ የሚፈልገው? ካሌብ
ይኸውልሽ፣ ለእኔ አሁን message ላከልኝ ፍስሐ ማለት ነው። ይሄ ዋትሳፕ ላይ message ላከልኝ።
ምን አለሽ?
Voice record ነው የላከው።
Treat እንዲያደርገው ወንድማችሁን ያዙ። ራሱን እንዳይጎዳ መጠጥ በጣም እየጠጣ ነው። ተስፋ ቆርጧል። ምክንያቱም በደረሰበት ነገር ማንም ሰው በቃ ሲባል ለትንሽ ጊዜ especially ጠንካራ ሰው ካልሆነ ልቡ ሊሰበርና ሊጎዳ ይችላል።
በጣም
አይደለም እንዴ፣ ጆሮአችን እየተሰማን አይደለም። በጣም ይጮሃል። የሚጮህ ነገር ነው የሚሰማን እና voice ኡን በትክክል በጥራት ክፈችው ማሬ። ሌላ አብሮ የተከፈተ ነገር አለ። የቲክቶክ live እና እንትኑ ሲከፈት አንድ ላይ መጀመሪያ ስልክሽን አጽጁ እና ከዛ የዋትሳፕ voice ኡን ብቻ ክፈችልን በስርዓት እንዲሰማን ጆሮአችን። ሁለት ስልክ አንድ ላይ ሲሆን ነው እንደዚህ የሚሆነው። Mute አድርጌሻለሁ ውዴ። ልጁን አስገቡትና ምን እንደሚፈልግ በመጨረሻ እንጠይቀው። ክሱን እንዲያነሱለት ነው የሚፈልገው? ምንድን ነው? ሀይሚ mute ሽን አብሪው። ቲክቶክ live እያየ ነው voice ያደረገው። እዛ ነው እሱ voice ያደረገልሽ ላይ ነው live የሚሰማው።
አዎ፣ ይኸውልሽ ልጁ እኮ ሰክሯል። ለምን
አቡ።
ቆይ ቆይ፣ ማነው አሁን voice ያደረገው?
Voice ያደረገልኝ ፍስሐ ነው። ይኸውልሽ እኔ እዚህ ጋር እውነቱን ስለተናገርኩኝ አሁን live ላይ ሆኖ ነው record የተላከው። በጣም ማፈሪያ ነሽ ብሎ አለ። Record ኡን እንድትሰሚው እኮ ነው ሁለታችንም እኩል እንድንሰማው የከፈትኩት።
እሺ ክፈት።
በጣም ማፈሪያ በጣም ማፈሪያ
ወንድማችሁን ያዙ። ራሱን እንዳይጎዳ መጠጥ በጣም እየጠጣ ነው። ተስፋ ቆርጧል። ምክንያቱም በደረሰበት ነገር ማንም ሰው በቃ ሲባል ለትንሽ ጊዜ especially ጠንካራ ሰው ካልሆነ ልቡ ሊሰበርና ሊጎዳ ይችላል።
በጣም
ስለዚህ ብትነግሩለት እናንተ አልቻላችሁም ነበር ሆነ የቤተሰብ አካል እዚህ ሀገር ላይ ካለው
ሞቴን ነበር። አሁን
ይኸውልሽ
በዋትሳፕ ላይ እንልክላታለን።
አየሻ የተናገረውን እዚህ ጋር እኔ ያወራሁት እውነትና እውነት ነው። ገብቶሻል? መጀመሪያም ብዬሻለሁ፣ ሀይሚ ትክክል ከሆነች ትክክል ናት፣ ሀይሚ ስህተት እየሰራች ከሆነ ስህተት እየሰራች ነው ብዬ እላለሁ። አሁን ገብቶ እሱ ምን አለ? እውነት ነው የተናገርኩት። ሲጀመር እኔ ታሳፍሪያለሽ፣ ማፈሪያ ነሽ ብሎ voice ላከልኝ። እኔ በራሴ በኩል
በምንድን ነው የላከልሽ voice? በምን?
በቴሌግራም፣ በቴሌግራም።
ቦልኬዋለሁ በሁሉ ነገር ብለሽን ነበር እኮ ቅድም።
አዎ፣ ይሄ ቁጥር ደግሞ መጨረሻው 24 ነው።
በአዲስ ቁጥር።
By the way ይኸውልሽ አቡ፣ ብዙ ቁጥር ነው። ወንድሜን ራሱ መጠየቅ ትችላለሽ። በአንዱ block ሲያደርጉት በአንዱ ይመጣል። ሶስት አራት ቁጥር ነው ያለው፣ አንድ ቁጥር አይደለም። አሁን ይኸውልሽ የህፃን ልጅ ጨዋታ እኔ ስለማውቀው ነው። ልጁ አይምሮ እኔ አላውቅም ወይ አውቆ አበድ ይሁን አላውቅም። ዝም ብሎ ነው አንቺን የሚያለፋሽ። አሁን ገባ መናገር ሲችል ለምንድን ነው እየሰማ ቁጭ ያለው? እስኪ አንድ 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 ቁጭ ያለው ንገሪኝ እስኪ ለምን ቁጭ አለ? ያኔ እዚህ ላይ አልገባም።
ለምን አልጋ ይግባ፣ እውነት ካለው ይግባ ታዲያ።
እሺ ሀይሚ ታውራ፣ ባለ ጉዳዩዋ ታውራ፣ ጓደኛዋ ዝም በይ please። Thank you። አንተ ለምን አትመጣም? ራሴን አጠፋለሁ ብለክ ስታለቃቅስ ሰዎች እንድናዳምጥክ እንድንረዳክ እኛ ጋር ይዘውክ መጡ። እኛ እዚህ ጋር አስራ ምናምን ሺህ ሰው ቁጭ ብለን የነበረው ለአንተ ነው። አንተ ደግሞ ሄደክ በጎን ለእሷ voice ትልካለህ። እሷን ተዋትና ናና ከኛ ጋር አውራ። ምን እንደምትፈልግ ንገረን ወንድማችን። እኛ አንተ እሷም አንድ ናት።
በቃ።
Invite ተደርጎ
ከሆነ ማለት ነው ገብቶ እንትን አይልም live ላይ።
መጣ።
እንዴ እሱ አንድ ነው፣ እናንተ ብዙ ናችሁ። አጣደፋችሁት እንዴ።
እሺ በቃ ይኸው፣ በቃ ይኸው እንሰማለን። አሁን mute ላይ።
ሀቢባ ችግር የለም don't worry። እግዚአብሔር ይመስገን ስላወራችን መክሊትም እግዚአብሔር ያክብራት። አማኑኤልን አስገቢ በያት። አማኑኤል የሚባል ልጅ አለ እዚህ ጋር የወንድሙን መጎዳት የማይፈልግ፣ አማኑኤልን አስገቢ በያት።
እሺ አማኑኤልን አስገቡት። Moderator ኦች የትኛው ነው አማኑኤል? አሁን ብዙዎቹ ስማቸውን አማኑኤል ብለው ቀይሮ ይመጣሉ እዚህ ቤት ለመግባትና follow ለመደረግ። ወይ profile ኡን ላክልኝ አንተ በዋትሳፕ።
ነው voice ነው ሊያወራ የሚፈልገው እሱ መናገር ያለበትን ይናገራል። መክሊት እኔ ክፉ አድርጌብሽ ከሆነ ፈጣሪ አምላክ ያክብርልኝ። በጣም አመሰግናለሁ እህት አለም።
የሚባል አንድ ሰውም አላውቅም። ያንተ ጓደኛ ምን አስጠንተከው ነው የመጣው? አላውቀውም። ማውቀው ሰው ቢሆን እስኪ ማውቀውን ሰው አሁን እነ ቴዳን እነ ማውቃቸውን አምጣቸው። አንተ ወንድ ከሆንክ ማለት ነው።
ነገርኩሽ እኮ ማውቃቸው እኔ በጣም አፈሩብሽ፣ ሳቁብሽ ሁላ ጭራሽ።
እኔ I don't care። ግን አምጣቸው አልኩህ እኮ አምጣቸው።
ሃይማኖት በዚህ ደረጃ እኛን ነበር ተብሎ
ያው
ፍሳ ቆይ ሃይሚን
መቼም ማንም ሰው አይጠብቅሽም ነበር። Whatever ልንገርሽ፣ የእኔን ችግር አንቺ አትወጪውም። ገባሽ? አማኑኤልን ነው አማኑኤልን አሁንም ገብታችሁ ሀቢባ እየሰማሽ ነው? አማኑኤልን አስገቢው። አማኑኤልን
የታለ አማኑኤል? እኔ ነኝ ብሎ ይጻፋ ወይ profile ኡ በዋትሳፕ ላክልኝ። ከዚህ ሁሉ ህዝብ መሀል እንዴት ነው የማገኘው አማኑኤልን እኔ?
ስሚው የሚልሽን።
አቡ አንድ ነገር ልንገርሽ፣ አማኑኤል ምናምን እዚህ ጉዳይ ውስጥ አንዴ ዝም በል።
አምላክ የእጄን
የተጣላው ልጅ ይግባ፣ ልደውልለትና እሱ ይግባ፣ መፍትሄ እንድናገኝ።
መክሊት ነሽ በጣም አንቺ መክሊት። አዎ voice አድርጌልሽ ነበር መክሊት።
የለችም፣ እሷ ወጣለች። አሰማንባት ልጁ ይግባ ወይ ልጁ ይግባ።
መክሊት አንቺንም ፈጣሪ አምላክ የልብሽን ይስጥሽ። ጓደኛ እኔ ልንገርሽ፣ እንደ ሴት ልጅ ምግብ ሰርቼ ጠርቼ ከባልሽ ጋር አስታረኩሽ እኔ።
ውይ ገብቶኛል፣ ግን የማውቀው ጓደኛው ይሁን ይሄን ጉዳይ እሷ እኮ ስለምታውቅ ነው።
ሲመጣ ታዩና የማታውቂው ከሆነ
ኧረ እኔ አውቀዋ በስሙ እኮ የማውቃቸውን እኮ አስገባ አልኩት። ይሄን አላውቀውም። አሁን ለምሳሌ
የት አለ ማነው?
ልንገርሽ ሃይማኖት፣ አሁንም ደግሜ ብነግርሽ ሌላ ታሪክ እንዲፈጠር አልፈልግም። አሁንም ደግሜ እየነገርኩሽ ነው። እናቴን ባስተዳድራት እናቴን ባኖራት ደስ ባለኝ። ከእናቴ ምንም እንደማፈልግ ታውቂያለሽ። ግንስ በቃ ተፋቺኝ፣ እንፋታ በቃ እኔ ጋ የሆነው 18662
ቆየሁ እኮ ከተፋታው። አሁን ወደ መፍትሄው እዚህ የመጣህበትን ምክንያት ተናገርና እኔ መልስ ልስጥክ። በቃ ነጥብ ነጥብ ነው።
በጣም ጥሩ ሃይሚ።
ልንገርሽ፣ በአንቺ ምክንያት እኔ መልኩን አላውቀው ራስታ ይሁን ፀጉራም ይሁን okay፣ የሰው ልጅ ተገጨ፣ እሺ፣ የእኔ መኪና ድብልቅልቅ ወጣ ምናምን፣ okay፣ እኔ ልችለው አልችልም። የዚህ አልማት እኔ አልችልም። ሚስቴን ተበላች፣ okay፣ ይብሉሽ የፈለግሽውን ነገር አድርጊ። አማኑኤል ያወራል ስላንቺ።
አማኑኤል
አሁን ልክ እንደዚህ ልጅ የልጅነት ፍቅረኛ ነች ብሎ የሚል ሰው አለ። ቀይማ ቅድም text እያደረገልኝ ነበረ። የህይወታችንን በልባችን ይዘን እንጂ ሴት ልጅ አተን አይደለም ነው ያለኝ። ከአንተ እንዳንቀማ ስለምንፈልግ እንጂ የአብነት ሰፈር ልጅ ምናምን ምናምን ስለሆነች አይደለም። እመብርሃን ነው የምልሽ፣ የፈለገችውን ነገር ማድረግ ትችላለች። የምር ከኔ ህይወት ግን ትውጣ፣ ከቤተሰቦችም ትፋታ፣ ህይወቷን ትኑር፣ ትቻለ ራሷን በቃ።
እመብርሃን እኔ ከየት አምጥቼ ልከፍለው አልችልም። 18,662 ድርሃም።
መጀመሪያ ፊሽ እሱ ነው ወይ እሱ ነው አማኑኤል እ
ፊሽ።
ድምፁን ስማውና እሱ ከሆነ አዎ ነው በለኝ።
የሰፈሯ ልጅ ነው። I hope።
ድምፁን ስማውና እሱነቱን አረጋግጥልን። ሌላ አማኑኤል እንዳይሆነ የገባው።
Hello።
ኧረ እኔ ነኝ።
እሱ ነው፣ እሱ ነው። I hope።
እሺ።
አማን፣ ማውራት ያለብህን መናገር የምፈልገው ነገር ተናገር። Just እዚህ ጋር ልክ እንደ እህትም እንደ ጓደኛም ነው እያወራን ያለ።
ተባለ መሰለሽ።
እ?
እሺ አማኑኤል ቀጥል፣ እየሰማንህ ነው።
Okay፣ ቅድም አሁን እኛ ጋር መጥቶ ነበር። ያኔ መኪናውን ያጋጨ ሰዓት እኔ ጋር ደወለና ቤት መጣ። ሲመጣ already ጠጥቷል። በጣም ጠጥቶ ነበረ። ሲመጣ ስልክ ተደወለለት። Kitchen ውስጥ ነበር፣ ቤት ልጆች ተኝተው ነበር። Kitchen ውስጥ ቁጭ ብለን ነበር። ከዛ አንድ ስልክ ተደወለለትና ሃይማኖትን እንዲህ እንዲህ እያደረግኳ ነው ላሰማ ወይ አለው። ተዛበደ፣ ተናደደ። ተዛ እኛ አረጋጋ ነው ምናምን ነገር የማይባል ነው ያለው። ተው ምናምን ነገር ካልሄድኩኝ ምናምን ነገር አለ። ተው ምናምን ብለን አረጋግተን አስተኛ ነው። የተኛም አልቻለም። ይሄ አሁን ብሎታል። በአካል አላውቀውም ልጁን፣ ግን ደውሎ ቀጥታ እንደዚህ እንደዚህ ብሎታል፣ ላሰማ ወይ ብሎታል። Kitchen ውስጥ ቁጭ ብለን ይሄ ነው ያለው ነገር እኛ የሰማነው። ከዛ በኋላ እኛ አረጋግተነው አሳድረነው ነው በነጋቱ የሄደው ፖሊስ ጣቢያ። እንደውም እኔ ነኝ እንጂ መኪናውን ያየሁለት። ያለው ነገር እኔ ጋር ቢባ
እሺ አማኑኤል እናመሰግናለን። እሺ ፊሽ ፍስሀ።
አማኑኤል፣ አንተ ምን ማስረጃ አለክ?
ጋር ቁጭ ብሎ ተደውሎ ነው የተባለው ማስረጃ ከመስማት
አንተ ይኸውልህ ክርስቲያን ወይ ሙስሊም ምን እንደሆንክ አላውቅም። ሃይማኖትን የምታከብር ከሆነ ስለ ሃይማኖትህ ብለህ አትዋሽ። ልጁ ሲጀመር
እኔ አንቺ አሁን አልነበርሽም በሰዓቱ እኮ፣ ቀጥታ ተደውሎለት ነው የተባለው። ምንም የሚያስዋሽኝ ነገር የለም።
እኔ ነበርና አራታችን ቁጭ ብለን በዓልን እያከብር ትዝም አላለንም። አይገርምም? ግን ከዛ ከረጅሙ ልጅ ጋር እያወራ ነበረ፣ ከእሱ ጋር እያወራ ነበር።
ስሚኝ፣ እኔ
ገብቷል። ከሰፈሬ ልጅ ጋር አንተ በማታውቀው ነገር ይቅርታ አትግባ። ምክንያቱም ይሄ ህግ የያዘው ነገር ስለሆነ አንተንም ያካትታል። ገብቷል።
ችግር
ሲያወራ ቀኑን ሙሉ እየደወለለት ነበር ለዛኛው ልጅ። እኔ እንደውም እባክህን ካሌብ አታውራው፣ መዘዙ የሚመጣው አንዴ ልስማኝ ራስክ ለእኔ ነው የሚመጣው አታውራው እያልኩት ከእሱ ጋር አንዴ ሚስቱን አንዴ እሱን እያወራ እኛ እዛ አመት በዓልን ለማክበር ቡና ምናምን እያቀራረብን ነበር እኔና ሚስቱ። ከዛ መጨረሻ ላይ ቁጭ ብለን እንትን እያለን እየተዝናናን ተደውሎ ምን እንደተባባሉ ከእሱ ጋር እግዚአብሔር ነው የሚያውቀው። ኑ ውጡ በር ላይ ነኝ አለ። ተያይዘን ወጣን ሁላችን። በቃ ይሄ ነው ያለው ነገር። ማንም ማለት የሰፈሬ ልጅ አብሮኝ ነበር እዛ ጋር እንደዚህ ባለጌም አይደለም አላለም።
ይሰደቡ ነበረ። ይሰደበው ለምንድን ነው? እንደዛ ስላለው ነው። እኔ ብቻ አይደለሁም፣ ሌላ ቤቱን ሙሉ ያመጣልሻል።
ሃይማኖት ሰዎችን ስታወሪ አንተ ዝም በል፣ አንተ ምን አገባህ ምናምን አትበይ። እዚህ ጋር ተከባብረን ነው እያወራን ያለ ነው። ስለዚህ በክብር ነው የምናወራው።
አላለማ። እኔም እኮ የጉዳዩ ባለቤት አላለማ ነበርኩኝ። ለምን ይዋሻል እዚህ ጋር እንዴ? እሱ ስለ እውነት ብሎ እንትን አይልም እንዴ? እኔ በጉዳይ
Voice እስካልሰማን ድረስ ማንኛውም
እኔም ደግሞ እኮ አንቺ መጠየቅ ያለብሽ እኮ እኛ አራታችን ነን የጉዳዩ ባለቤት። አሁን እየነገርኩሽ ነው፣ ስራ ላይ ናቸው። አሁን 9:30 ላይ ይገባሉ ሁለቱ ባልና ሚስቶች ናቸው።
ለአንቺ ጓደኛሽ ምስክርነት እየሰጠች አልነበር አሁን? ስለዚህ ለእሱም ጓደኛ
ገባኝ። ግን አሁን የዛ እንትኑ ድርጊቱ የተፈጸመለት የነበርነው አራታችን ነን። ይግቡ እነሱ ያውሩ እንጂ እንደዚህ ነገር እንዴት ነው እንደዚህ ልጁ እኮ አንቺ ቤተሰብ ያለው ሰው ነው። እንዴት ነው እንደዚህ ሊል የሚችለው? ቀን በቀን እየደወለ ሲረብሸኝ የነበረው እሱ ነው። ተወኝ አልኩት። በቃ ተወኝ፣ ከዚህ በላይ እንዴ አሲድ ደፋብሻለሁ፣ ምን ደፋብሻለሁ ያለኝ ሰዓት ራሷ መቀመጥ የለብኝም ነበር ማለት ነው። የዛኔ የነበር እሱ ማስቀፍደድ የነበረብኝ even ወረቀት እንደሌለው እያወቅኩኝ ሂጂ እያሉ እየገፋፉኝ ግን አይ በቃ።
ሀይሚ፣ አንዴ አንድ ሰው ስለ ራሱ ብቻ ነው 100%። እኔ ስለ ልጄ እግር ስላለው ስለሚራመድ ሄዶ ምን እንደሚያደርግ 100% sure ሆኜ መናገር አልችልም። አንቺ ስለ ራስሽ ብቻ ነው 100% እርግጠኛ ሆነሽ ማውራት ምችው። እሱ ደወለችልኝ ያለው እሱ አይደለም፣ አብሯት የነበረው ልጁ በጓሮ ሄዶ እሱን ለማቃጠል ብቻ ወንድ ልጅ ስለሆነ፣ ወንድ ልጅ ደግሞ ሚስቱ ስትነካበት ስለሚቃጠል ስለሚያውቅ እሱን
ለምን ያቃጥለዋል? እስከ አንድ ጥያቄ ልጠይቅሽ። ለምን ያቃጥለዋል? ምን ያገኛል ከሱ? ምን አለው ከኔ የሚያቃጥለው? እስኪ አንድ እሱን ብቻ መልሽልኝ። ለምን ያቃጥለዋል?
ስለሆኑ ለማናደድ ለመበቀል ሊያደርግ አይችልም። ወደ ጓሮ ሄዶ አንቺ ሳታይ እርግጠኛ አትሁኝ። ገባሽ? አታውቂም።
ጸብ ላይ አቦ አንዴ ጥያቄ ልጠይቅሽ። ጸብ ላይ እኮ የሆነው እኮ አብሮኝ ቤቴ ውስጥ የሚኖረው ልጅ ጋር እኮ ነው እንጂ እኮ ከዚህ ገና ከመጣ እኮ 2 ወሩ ነው። በምን ይገናኛሉ? ነገረክሽ እኮ
ለምን ገጨው ታዲያ? ለምን ገጨው? እንደዛ ከሆነ
እሱን ራሱን ጠይቂዋ ታዲያ። እኔ ምን አቅለታለሁ? ጓደኛዬ በነገረችው ነገር ነዋ። ጓደኛዬ ናት አይምሮን የቀየረችው። ተያይዘን ወጣን።
እና እሱ አብራችሁ እንደሆናችሁ ላይ ሀይሚ እኮ ትወድሃለች፣ ግን በአንተ እልህ ነው ሌላ ወንድ ጋር የሄደችው አለችው
አትግቡ ዝም በሏ። ጓደኛዬ ብላሻለች፣ አሁን ወጥታለች። አታውሪው ብሎ ካርጊው እያልኳት ስላዘነችለት ታውራው ነበር። አንድ ሳምንት ዘግቻት ነበረ። ከዛ የሚያወራ ወሬ እንዲያረጋታለሁ እንዲያረጋታለሁ ብዬ ከዛ ልጁንም ከስራ አባረረው። አንተ በቃ ክርስቲያን አይደለም ከኔ ጋር አታወራም ብላ block አረገችው እሷ። ከዛ ያቺ ነበረች፣ ያቺንም ከህይወት ያስወጣኋት block አረኳት። በቃ በህይወቴ ላይ መወሰን የምችለው እኔ ነኝ። ዝም ብለሽ አርፈሽ ተቀመጪ፣ ማውራት ካለብሽ በራስሽ ጉዳይ አውሪ። ስለ እኔ ግን እየደወልሽ ይሄ ነው ይሄ ነው አትበዩ እያልኳት አይምሮን ቀየረችው። አንዴ ከዚህ ከረጅሙ ጋር voice ኡን ቅድም ስከፍቺ ከሰማሽ game ኡ አልቋል አለው። ምክንያቱም ከሱ ጋር ነበራቸው ገብቶሻል። መበቀል የሚፈልገው ነበር። እኛም ምክንያት አድርጎ ተበቀለ።
ሚስትህን ተበልተሃል።
አዎ በቃ እኮ አልኩሽ፣ ከሱ ጋር አልኩሽ፣ ከሱ ጋር የራሳቸው ከስራ አባሮታል። መኪናውን አጋጭቶበት ነበር። ተደባድበው በሆነ የወጡት so እነሱ በተደባደቡት እነሱ ቂም ባላቸው ነገር እኔን እዚህ ጋር ለምን ይጠቀሙብኛል? እኔ እስኪ ምን ላድርግ ነገር እኔ ነኝ እዚህ ጋር አሁን ዞሮ ዞሮ ፖሊሶቹም case ኡን የያዙት በእኔ በተገጨው ልጅ ነው። ግን ይሄ ሁሉ ማት የመጣው በረጅሙ ልጅና በጓደኛዬ ነው። ተረድተሽኛል? እኔ እንጂ ከህይወቴ ካስወጣሁት 6 ወር 7 ወር ይሆነናል። ግን እየደወለ ይበጠብጠኝ ነበር። አብረን በልተን ጠጥተናል በሚለው እኔ አሳልፌ አልሰጠሁትም። Even እንኳን ያን ሁሉ ዛቻ
ነው እሱ ለምን ተውሽኝ ነው እያለ ደውሎ የሚበጠብጥሽ
አይደል? በቃ እኔ እና አንቺ
ነው መተው እኮ ሙሉ መብት አለሽ። ማን
ገብታ የሁሉ ጣጣ ያመጣችበት ልጅ even እንኳን more እንድጠላው ያደረገችኝ ነገር ለሱ ከእሷ ጋር video call ይደዋወላሉ። አሉ ከእሷ ጋር
ሀቢባ በቃ ችግር የለውም። ነገ ጠዋት እንፈተዋለን ሁሉንም ነገር። እሺ
ማለት
አእምሮ ትክክል አይደለም ያልኩሽ ያለ ምክንያት ነው፣ በምክንያት ነው። እግዚአብሔርን አባ አስጠራኝ ሊሄድ ነበር አስቤ ነበር ለአባም ልነግራቸው
እናቴን ባያት ደስ ይለኝ ነበር ብዬሽ
አሁን ራሱ ሰክሯል እኮ ትክክል አይደለም። ፍስሐ ሰው የሁሉ ህዝብ ባለበት
አሁንም
አንዴ ሀይሚ ዝም በይ።
አሁንም ልንገርሽ የማይሆን ነገር እንዳታወሪ እዚህ ጋር
ተውና ሁሉን ነገር አሁን ሀይሚ ቤት ውስጥ
እዚህ ጋር የማይሆን ነገር እንዳታወሪ ሃይማኖት፣ እኔና አንቺን ካለ ባጣለን። Okay ልጁ ተጸጽቶ ይቅርታ አድርግልኝ ወንድም አለም ብሎ በመድኃኔዓለም
እሷ አንተ ቅድም እንዳልከን ሀይሚ ከመምጣቷ በፊት እንዳልከን በገዛ አልጋክ ላይ ቤትክ ውስጥ ከጓደኛ ቤት ውስጥ አንተን
አዎ ተኝታለች፣ ሸርሙጣለች። በገዛ አልጋዬ ላይ ሄዳ ሸርሙጣለች።
በገዛ አልጋክ ላይ ለመተኛቷ ማስረጃ አለክ ወይ?
ከዚህ በላይ እኮ ምንም ነገር የለም።
ከዚህ በላይ ሀቢባ እኔ ምንም ልታገሰው የምችል ነገር የለም።
ውጣ
ገብቶሻል? ቤተሰብም ያየዋል የሚናገረውን ነገር አስተካክሎ
እህቴ ባትኖር ገንዘብ ባትልክልኝ እኔ ልክ እንደ ከሌ
ባለጌ ነው በክርስቶስ።
ምን አልክ?
የሰማሽን ሃይማኖት ማድረግ የምፈልገውን ነገር ከማድረግ ወደኋላ እንደማልል ታውቂያለሽ።
ምንድን ነው ማድረግ የምትፈልገው?
አዎ whatever። አሁንም ሸርሙጣሽብኛል።
የዛተ ነው አሁንም
አውራ disrespect የሚያደርግ ቃል እዚህ ቤት መናገር አይቻልም። በስርዓት አውራ። ማግጣብኛለች አልክ። እሺ ማስረጃ አለክ ወይ ለመማገጧ?
እኔ ነኛ ታዲያ በየሄድኩበት የማስረግዘው እንዴ? እኔ ነኝ እንዴ በየሄድኩበት ሴቶችን የማስረግዘው? መጀመሪያ ንስሐ ይግባል አደረገ።
ለማስረገዙ።
ማስረገጥ ትከፍት ከዛ አዳመጥ ነውና ቆይ ግን በሌለችበት አታውራ፣ ባለ ጉዳዩ ትጠራ ብለን ሳንጠራሽ ኔትወርክ ነቅሎት ወጣና ሌላ ጉዳይ ይዤ ነበረ። ከዛ በኋላ ላይ ሲመጣ የጠራነሽ ምንድን ነው? አንደኛ በሌለሽበት ስምሽ እንዳይነሳ አንቺ እየሰማሽ እውነቱንም ውሸቱንም እዚህ ጋ ያለው ትክክል ነው፣ እዚህ ጋ ያለው ውሸት ነው እንድትይ። ሁለተኛ መታረቅ ከቻላችሁ እንድትታረቁ፣ ግዴታ አብራችሁ መሆን አይደለም። ሰላም
መታረቅ ምናምን ሳይሆን አሁን ራሱ ለተናገረው ንግግር እኔ በሌለውበት ላወራው ነገር ራሱ ዋጋ አስከፍለዋለሁ።
እግዚአብሔር አወራም አንቺ በሌለሽበት።
አሁን ይሄ እንደዚህ ያደረግሽ እንደዚህ ያደረግሽ ያልተሆነ እዚህ ጋር ቤተሰብ ያዋል ገብቶሻል። እኔ እንደዚህ ባለጌ ሴት አይደለሁም።
ሀይሚ ከዚህ በላይ ሰውየው ሬሳውን የቀረው ኢቃማ ተበላሽቶበታል፣ ህይወቱ ተበላሽቷል። በፖሊስ እየተፈለገ
እና እኔ ምን እስኪ አንድ ነገር ምን ላርግ? እኔ ምን ላርግ? እኔ እዚህ ጋር ተጠያቂ ምን ላርግ እንዴ?
አንደኛ መታረቅ ከቻላችሁ ሰላም አውርዳችሁ፣ ኢትዮጵያዊ ነው ገባሽ? ክሱን ማንሳት ከቻላችሁ ክሱን አንሱለትና ይሄ ሰውዬ አገሩ ይግባ፣ አለቀ። That's it። ሰላም ፍጠሩ፣ ሰላም ይሻላል። ይሄ ሰው ራሱ
የልጁ ደም ያፈሰሰውስ ልጁ እኛ እኮ ብንተው እሺ፣ አሁን እኔ እኛ ይቅርታ ፖሊሶች እዚህ ሀገር አንደኛ እሺ፣ እኔ ልጁም ይቅርታ አድርጎለት ሄደን ተናገር ብሬን ጨርሼ ያሳከምኩት ገባሽ። በዛ ላይ አሁንም አልተሻለውም፣ እግሩ ታሟል። እሱስ
እሺ ቤተሰቦቹ ምናምን ገንዘብ ሊልኩለት ከቻሉ አስልኮ
እኔ ገንዘቡ ምናምን እኮ አለ። አሁንም እኮ አርፎ ቢቀመጥ ይሄን እኮ ወንጀል ሰርቶ እኮ ሌላ መኪና ቀይሮ እኮ መጥቶ ነበር ሳምንት ባለፈው ዕለት። Even እንኳን ታርጋውን ይዣለሁ። ያኔ ድጋሜ ሄጄ ራሱ ፖሊስ ጣቢያ መክሰስ ይችላሉ። እሱ ግን በቃ እኔ ከህይወት ይውጣ። ያዙትም አያዙትን ምንም አያገባኝም። በቃ ይተወኝ። ቤተሰቦች ጋር እየሄደ ይበጠብጣል፣ እኔን ይበጠብጠኛል። ምን አርጊ ነው የሚለኝ? እኔ በሌለውበት አሁን እዚህ ጋር ይሄንን ወሬ ማውራት እንዴ!
አዎ ይኸውልሽ ልጁ አንቺንም ሊጎዳሽ ስለሚችል አይታወቅም። አንቺም ተጠንቀቂ። አንደኛ፣ ሁለተኛ ነገር ደግሞ ለሱም እናንተ ክሱን ብታነሱለት እና ይሄ ልጅ ቢታሰር የታመመው ልጅ አይድንም አይደል? ምን ይጠቀማል? በትንሽዬ ወራት ቅጣት ወደ ሀገሩ ይሄዳል። ወደ ሀገሩ ይሄድና ቤተሰቦቹ ጸበል የሚያስጠምቁት የሚያደርጉለትን የሚያደርጉለት።
አዎ ግን የሚያደርገው ነገር ራሱ እኮ አሁንም እኮ እንደዛ ለማድረግ ራሱ እያስገደደን እኮ።